Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ውድ የፌስቡክ page ተከታታዮች ሙስሊሙና ሙስሊማት፣ السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። በያላችሁበት ሰላምታ ብዝት ይበል እና ኢንሻአላህ በሰዓቱ ብቅ ብያለሁ። እናንተም ኢንሻአላህ ብቅ ብቅ እያላችሁት ነው፣ share እያደረጋችሁት ኢንሻአላህ ዛሬ ባልኩት መሰረት ብቅ ብያለሁ ማለት ነው። أهلا وسهلا። أهلا فيكم، أهلا فيكم። እየገባችሁ share እያደረጋችሁ ኢንሻአላህ። ዛሬ ያው ክርስቲያኖችን ብቅ ማለት አለባቸው። በሰዓቱ ብቅ ብያለሁ ኢንሻአላህ። መጽሐፍ ቅዱስ ውስጥ ላይ መስጊድ የሚል የለም ወይ? ይህንን ርዕስ ዛሬ ኢንሻአላህ አጠር ባለ መልኩ እናያለን ማለት ነው። ሐቂቀተን ያው ብዙ አላየሁም መጽሐፉን፣ ትላንት ነው ማለት ነው በእጄ የገባው። ትላንት ወደ ኢትዮጵያ አቆጣጠር ቢያንስ 6 ሰዓት ወይም 5 ሰዓት አካባቢ ይመስለኛል። 5 ሰዓት አይሞላም፣ 4 ሰዓት አካባቢ ይመስለኛል። ትላንት ስለገባ ብዙም አላየሁም። በእርግጥ ያው ለማየት ያክል ዛሬ ኢንሻአላህ አጠር ባለ መልኩ ዛሬ ያየሁትን ልክ ነው የሚያሳያችሁ። ትላንት ብዙም አላየሁም ነበረ፣ ዛሬ ነው ያየሁት። ባየሁት ልክ ምን አይነት ልዩነት አለ በሚለው ላይ ኢንሻአላህ ለእናንተ ለማድረስ ሞክራለሁ። Share እያደረጋችሁት ማለት ነው፣ ሌሎችም እንዲገቡት። ብዙዎቹ ያው live ላይ ሆኖ ነው የሚከታተሉት። አንድ ሰው live ላይ ሲሆን በጣም ደስ ይላል። ስለዛ share አድርጎ ወጣ ብላችሁ ብዙዎች ይከታተሉ። ክርስቲያኖችም ካሉ add add አድርጉት እዚህ ጋር ኢንሻአላህ። ሀነን ያው ጉድ ፈላ ዛሬ። ያው ኢንሻአላህ ከዚህ በላይ እናያለን። በነገራችን ላይ ከዚህ በላይ ኢንሻአላህ ይህን መጽሐፍ በደንብ ነው የምናየው ማለት ነው። ብዙ ልዩነቶች አሉ። ለካ ክርስቲያኖች እስካሁን እየሸወዱ ነው፣ መጽሐፍ ቅዱስ እየበረዙ እየበረዙ። እኔ ጋር ዛሬ የምናየው ከዚህ መጽሐፍ ነው። ይኸው እዚህ ጋር ሌላ አለ፣ ሌላ አለ። እሱን እናስቀምጥና ይኸው እዚህ ጋር ሌላ አለ፣ ግን አይገናኙም። በጣም ብዙ፣ በተለይም ይሄ 1966 62 ነው። በጣም ልዩነት አለው ማለት ነው። በጣም። አሰላም አለይኩም ላላችሁት ወአለይኩም ሰላም ወረህመቱላሂ ወበረካቱ። እስኪ share አድርጉ፣ share አድርጉት፣ share አድርጉ ማለት ነው። ወጣ ብላችሁ share አድርጉላችሁ። ክርስቲያኖችም ይምጡ። YouTube አለኝ፣ YouTube አለኝ። ኢንሻአላህ link ኡን ለቃለሁ ወይም ከ YouTube የሆነ ትምህርት አምጥቼ ለቃለሁ ማለት ነው። YouTube አለኝ ማስልክ okay፣ YouTube አለኝ። Share እያደረጋችሁት፣ share እያደረጋችሁት ኢንሻአላህ ከመጀመራችን በፊት share አድርጉ። የተወሰነ ሰው የምንይዘው ማለት ነው። እርሱንም ሌላ አይቻለው ወንድሜ ወይም እህት አለ፣ 1876 ላይ የታተመው ማለት ነው። ይሄ 86 ነው። 76 ላይ የታተመው እናም ኢየሱስ ራሱ መስጊድ ገብቶ አርብ ቀን ላይ እንደውም ኹጥባ ሁሉ እያደረገ አለ ሌላ መጽሐፍም ማለት ነው። እሺ አሁን ለቃለሁ። ሊለቅ እየገባው ነኝ። ይኸው እዚህ ጋር ለቃለሁ ነው ኢንሻአላህ። ሀዲያ ቱብ ነው የሚለው። Share አድርጎ፣ share አድርጎ። እሺ እኔ ግን አንድ አስተያየት ልስጥ። ጊዜ ከክርስቲያኖች የሚወያይ ከየት ነው ይዤ የሚያመጣው? ራሴ ፈጥሬ ነው። ክርስቲያኖች እኮ አይመጡም። እወያያለሁ እወያያለሁ እና አቦና በ Messenger ላይ ሲታገኘው no no no፣ እዛ live ሳይሆን WhatsApp group ሳይሆን አንተና እኔ ወይም በቴሌግራም ወይም በ Messenger ላለሁ አሁንም እንወያያለን ይላሉ። አንተና እኔ በ Messenger ላለሁ እሺ በል ሰዓት ያዝ። ሰዓት ስትይዘ ደግሞ አይ ይሄ እኮ ድምፄን ቀድቶ ቀድቶ ሊያሰራጭ ነው ምናምን ብሎ ነው የሚፈሩት። ባጭሩ ያለው ነው። ስለዛ የለም ማለት ነው። ክርስቲያኖች share አድርጉ፣ አትፍሩ። ኢንሻአላህ።
السلام عليكم ورحمة الله وبركاته።
ቁጥሬን ሳይሆን በውስጥ መስመር አናግረኝ ኢንሻአላህ። ግን ኪምባሩ ነው ኪምባሩ ችግር የለም። እውቀት ካለክ እንወያይ እስከ አንተና እኔ ቁጥርን እዚህ ለጥፍና እንወያይ እስከ ችግር የለም። የኔን እውቀት አንተ ሳይሆን የምትለካው በንግግር ነው የምንለካው ማለት ነው። أهلا فيك አብደላ፣ በንግግር ነው የምትለካው ማለት ነው። አንድ ሰው ጠጋ ብለህ ነው እውቀት አለ ወይስ የለም የሚለውን ማለት ነው። አለኝ የምትናገረው ስህተት ነው፣ አንተ የምታስተምረው ከመጽሐፍ ቅዱስ ውጪ ነው የምትል ከሆንክ أهلا وسهلا እንቀበላለን። አንድ በአንዱን ታስረዳለህ ማለት ነው። ይሄው የ YouTube link ማለት ነው እዚህ አስቀምጫለሁ። በዚህ ቪዲዮ ታች ላይ አስቀምጫለሁ ማለት ነው። አሁን ኢንሻአላህ እሺ ገብታችኋል። አሁን ይሄን ያህል ካየን ኢንሻአላህ እንቀጥል። ይሄን ያህል ከጠበቀን እንግዲህ የመጣ በኋላም ያዳምጥ ይከታተል። መርሐባ። መጽሐፉ ይሄ ነው ማለት ነው። ይሄ ነው ትላንት እንዳሳየሁትም ነው። በስንት ዓመተ ምህረት እንደታተመ ከፍቼ የሚያሳየው ይሆናል። ከዚህ በኋላ ግን ለዛሬ ለመጀመሪያ ጊዜ ብቻ ነው ውስጡን ከፍቼ የሚያሳየው ማለት ነው። ምክንያቱም ከማሳየቴም አንድ በአንድ በግል አድርጌ ያለው ልዩነቶችን በዚህ መጽሐፍና ይሄው ይሄም አለ በዚህ እንዲሁም ደግሞ በዚህ ያሉትን ልዩነቶችን ለእናንተ አንድ በአንድ የሚያስተምር ይሆናል ማለት ነው። እንዴት ሆኖ እንደተበረዘ፣ እንዴት ሆኖ እንደተቀነሰ፣ እንዴት ሆኖ መጽሐፍ ቅዱስን እንዴት እንደሚቀይሩት ለማየት ያክል ኢንሻአላህ ለዛሬ ብቻ መስጊድ የሚለውን አንድ በአንድ በቪዲዮ አሳያለሁ። ከዛ ውጪ መጽሐፍቶች እያልኩ እምንማር ይሆናል ማለት ነው። ሐቂቀተን እኔ አላጠናውም ይሄንን መጽሐፍ የገባው ትላንት ነው ብያለሁ በእጄ። ስለዛ ኢንሻአላህ ሲያጠና ቀስ በቀስ የምናይ ይሆናል አንድ በአንድ ማለት ነው የዚህ መጽሐፍ ማንነት። ይሄ መጽሐፍ ደግሞ ለብዙዎች ኢንሻአላህ መንገድ ይሆናል ብዬም ተስፋ አደርጋለሁ። ብዙ ክርስቲያኖች እዚህ ጋር የሚሳደቡት ሁሉ ሐቅን ይረዳሉ የሚል ተስፋ አለኝ ኢንሻአላህ። ይሄ መቼ እንዳታተማ አንድ በአንድ አሁን በቪዲዮ አሳያለሁ። ሁላችሁም ለመከታተል ሞክሩ። የገባችሁ ደግሞ share እያደረጋችሁ ማለት ነው። ሰላም ነኝ፣ ሰላም ነኝ፣ ሰላም ነኝ። እንግዲህ ያው ልንቀጥል ነው። እሺ እነሱ በጌታ ስም ነው የሚሉት፣ እኛ ደግሞ በአላህ ስም ብያለሁ። መጽሐፉ ይኸው እዚህ ጋር ይታያል። 1886 ላይ የታተመ ነው። ግዕዝ የምትችሉት ደግሞ ይኸው እዚህ ጋር አለ። መጽሐፍ ቅዱስ ይላል። የብሉይና የሐዲስ ኪዳን መጽሐፍ ነው። ዓመተ ምሕረት ነው የሚለው ማለት ነው። እንደገና ታተመ ይላል እዚህ ጋር የመጽሐፍ ቅዱስ ማህበር ነው የሚለው። ሁለተኛ ጊዜ የታተመ ነው። አንደኛ የታተመው 1876 ላይ የታተመው መጽሐፍ አለ። እናም በዛ መጽሐፍ ላይ ኢየሱስ ዓለይሂ ሰላም ኩጥባ ሁሉ እንዳስተማረ ይናገራል ማለት ነው። ውስጡ ላይ ገባ እንበለሽ። ወዴት ነው ገባ የምንለው? ቀጥታ ማቴዎስ ወንጌል ምዕራፍ 23 አንቀጽ 34 ላይ እንገባለን ማለት ነው። ማቴዎስ ወንጌል 23 አንቀጽ 34 ላይ እንገባለን። ማቴዎስ ወንጌል 23 አንቀጽ 34 ላይ እንገባለን። ይኸው እዚህ ጋር ነው ማቴዎስ ወንጌል። ትንሽ ቀለም ላምጣ እስኪ እስክሪብቶ ምናምን ማለት ነው ላምጣችሁ። እስክሪብቶ ሊፈልግ ይረዳኛል ለእናንተ ለማሳየት ያክል ማለት ነው። ጥሩ አገኝቻለሁ። ይኸው እዚህ ጋር ምናልባት ጊዜ የሚችሉ ሰዎች ማለት ነው በተረጋጋ መንፈስ ለማየት ትሞክራላችሁ። ይሄ ማቴዎስ ወንጌል ነው። ይኸው የማቴዎስ ወንጌል ነው። የማቴዎስ ወንጌል ነው። ምዕራፍ 23 ነው። አንቀጽ 34 ላይ እዚህ ጋር ታያላችሁ ማለት ነው። አንቀጽ 34 እዚህ ጋር ነው። 34 አለው እዚህ ጋር ማለት ነው። እዚህ ጋር ነው ያለው መስጊድ የሚለውን ለማሳየት ያክል። ስለዚህ እነሆ ነቢያትን እልክላችኋለሁ ይላል፣ ጠቢባንንም ጻፊዎችንም እንደዚህ በዚህ ትንሽ ይሻላል ማለት ነው። ጻፊዎችንም ከራሳቸውም ትገድላላችሁ፣ ትሰቅላላችሁ ይላል። እዚህ ጋር ትሰቅላላችሁ፣ ከራሳቸውም በመስጊዳችሁ ትገርፋላችሁ፣ ከሀገርም ወደ ሀገር ትሰዳላችሁ ይላል ማለት ነው። ይኸው በመስጊዳችሁ የሚል ይኸው በመስጊዳችሁ እዚህ ጋር ይታያል አይደል? በመስጊዳችሁ ይላል ማለት ነው። አሁን ደግሞ የምናቀነው ወዴት ነው? ወደ ማርቆስ ወንጌል ምዕራፍ 1 አንቀጽ 21 ላይ ማለት ነው። ማርቆስ ወንጌል ውሰዱልኝ። ማርቆስ ወንጌል ምዕራፍ 1 አንቀጽ 21 ላይ ማለት ነው። አንቀጽ 21 ማርቆስ ወንጌል እሺ፣ አንቀጽ 21 አካባቢ ላይ ማለት ነው። ይሄው እዚህ ጋር ይታያችኋል ያ ጀማ። ይሄው እዚህ ጋር በዛን ጊዜ ከመስጊድ ወጥቶ ወደ ስምዖን ወደ እንድርያስ ቤት መጡ ይላል። ወደ ስምዖን ወደ እንድርያስ ቤት መጡ፣ አንብበው መጡ ይላል። ወዴት? ከመስጊድ ወጥቶ ማለት ነው። ከያዕቆብ ከዮሐንስ ጋር ይላል። እዚህ ጋር በዛን ጊዜ ከመስጊድ ወጥቶ ወደ ስምዖንና ወደ እንድርያስ መጡ ከያዕቆብና ከዮሐንስ ጋር በማለት ያስቀምጣል ማለት ነው። መስጊድ የሚል ይኸው እዚህ ጋር ይታያቸዋል። ከመስጊድ ይላል ማለት ነው። ምንድነው? ይኸው የጌታችን የኢየሱስ ነው የሚለው፣ የኢየሱስ ሳይሆን የኢየሱስ ክርስቶስ ቅዱስ ወንጌል እንደጻፈው ቅዱስ ማርቆስ ይላል። ቅዱስ ወንጌል እንደጻፈው ቅዱስ ማርቆስ በማለት ይናገራል ማለት ነው። ጥሩ ሁለት አይተናል። ሶስተኛ እዚህ ማርቆስ ወንጌል ምዕራፍ 11 ላይ ቁጥር 29 ላይ እንግባ እስኪ። ቁጥር 29 ይሄው እዚሽ ጋር ማለት ነው። ይሄው እዚሽ ጋር ማለት ነው። 29 ነው ይሄ ጊዜ የምትችሉት ካላችሁ ማለት ነው። በየመስጊዳቸውም ያስተምር ነበር ይላል። በየመስጊዳቸውም ያስተምር ነበር በማለት ማርቆስ ወንጌል ምዕራፍ 1 ቁጥር 29 ላይ እቺ ግዕዝ ነው። በጣም ስለቆየ ምናልባት ብዙዎች ላትረዱ ትችላላችሁ። ግዕዝ ነው፣ ይሄ 29 ቁጥር ነው ማለት ነው። በየመስጊዳቸው ያስተምር ነበር፣ በገሊላ ሁሉ ሰይጣናትንም አወጣ ይላል ማለት ነው። በገሊላ ሁሉ ሰይጣናትን አወጣ ይላል በየመስጊዳቸው። ይሄው እዚህ ጋር መጽሐፍ ቅዱስ ክርስቲያኖች እኛ አንቀይርም፣ እኛ እንድናድርግም፣ እኛ አነካም፣ ያለን መጽሐፍ አንድ ነው። ለምንድን ነው የምንቀይረው እላለሁ። ይሄው መስጊድ የሚለውን በርዞ ምኩራብ በማለት ቀን ቀይረዋሉ ማለት ነው። እንግዲህ እንደሚታዩትም ነው። ይሄንን ለመጀመሪያ ጊዜ ነው በቪዲዮ የሚያሳየው። ሁላችሁም ተከታተሉ። ይሄው በየመስጊዳቸውን በማለት ይናገራል ማለት ነው። እሺ ሌላ ደግሞ ማርቆስ ወንጌል 1:39 ላይ እንዲሁ አለ ማለት ነው። ካልታየም ካላገኘሁትም ምናልባት አንዳንድ ቦታ አይገኝም አልፋለሁ። ግልጽ ነው ማለት ነው። እሺ እሱን እንለፍ። ሌላ ደግሞ ማርቆስ ወንጌል ምዕራፍ 2 ቁጥር 1 ላይ፣ ማርቆስ ወንጌል ምዕራፍ 2 ቁጥር 1 ላይ ይኸው እዚህ ጋር ማለት ነው። መጀመሪያ ማርቆስን ላሳያችሁ። ይኸው የማርቆስ ወንጌል ይላል ምዕራፍ፣ ግልጽ ነው። እዚህ ጋር አለ ምዕራፍ 2 እዚህ ጋር ምዕራፍ 2 ቁጥር 1 ላይ፣ ምዕራፍ 2 ቁጥር 1 ላይ ምንድነው የሚለው እዚህ ጋር? ወደ መስጊዳቸውን ደግሞ ገባ። ከዛም ሰው ነበረ እጅግ ከዛም ሰው ነበረ እጅግ እጅ የሰለለ ማለት ነው። እጅግ ይላለሁ እጅ የሰለለ በማለት ይኸው ወደ መስጊድም ደግሞ ገባ። ከዛም ሰው ነበረ እጅ የሰለለ በማለት ያስቀምጣል። መስጊድ ልብ እያላችሁት ነው። መስጊድ ይላል። እሺ ወዴት ነው የምናቀነው? አሁን ማርቆስ ወንጌል ምዕራፍ 5 ቁጥር 22 ላይ እንገባለን ማለት ነው። ማርቆስ ወንጌል ምዕራፍ 5 ቁጥር 22 ላይ ማለት ነው። ማርቆስ ወንጌል ምዕራፍ 5 ቁጥር 22 አካባቢ ላይ እንገባለን። ማርቆስ ወንጌል ምዕራፍ 5 ቁጥር 22 ላይም አለ። በእርግጥ እሺ፣ ማርቆስ ወንጌል ምዕራፍ 5 ቁጥር 22 ላይ አለ ማለት ነው። እሺ ምስት ነው። ነበረ። እሺ እዚህ ጋር አልተገኘም። ካልተገኘ እሱንም እናልፋለን። ቀርጬ መላክ እችላለሁ፣ ምንም ችግር የለም። እሱም አልተገኘም። አሁን ወደ ሌላ ቦታ ነው የምንሄደው። ማርቆስ ወንጌል ምዕራፍ 5 ቁጥር 35 አካባቢ ላይ አለ። ምዕራፍ 5 ቁጥር 35 ላይ እንዳለ አይቻለሁ ማለት ነው። በእርግጥ ካልተገኘም አልተገኘም። እሺ ምዕራፍ 5 ቁጥር 35ንም እሱንም share አደርጋለሁ። ሉቃስ ወንጌል ለምሳሌ ሉቃስ ወንጌል ውስጥ ላይ እንትን ተብሎ ነው የተቀመጠው ማለት ነው። ምንድነው የሚለው? ሉቃስ ወንጌል የሚባል ማርቆስ 6:2 ላይ አለ። የግድ ተረጋግቼ ማሳየት አለብኝ ዛሬ ይህንን መጽሐፍ ዘና ብዬ ማሳየት አለብኝ። እሺ 6:2። እሺ ኢንሻአላህ እሱን ቀርጬ ልካለሁ። ወደ ዮሐንስ እንሂድ። ሉቃስ ወንጌል ውስጥ ላይ ያው የተተረጎመው በሌላ መልኩ ነው። ወደ ዮሐንስ ቀጥታ እንሄዳለን ማለት ነው። ዮሐንስ ወንጌል እሺ ምዕራፍ 4 ቁጥር 15 ላይ፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 59ም ላይ አለ። ምዕራፍ 6 ቁጥር 59ም ላይ አለ። ኢንሻአላህ ብቻ መስጊድ የሚል ብዙ ቦታ ላይ ነው ያለው። ዛሬ ስላጠናው ብዙም ላይገባኝ ይችላል። ዛሬ ብቻ ነው ያየሁት ለእናንተ ለማሳየት ያክል ማለት ነው። ምዕራፍ 6 አንቀጽ 59 ላይ ምዕራፍ 6 አንቀጽ 59 ላይ ያው እዚህ ጋር ማለት ነው። ምዕራፍ 6 አንቀጽ 59 ላይ ዮሐንስ ወንጌል ኢንሻአላህ ይታያል ብዬ ተስፋ አደርጋለሁ። ይሄው እዚህ ጋር ይህን አሉ ይላል። እዚህ ጋር ይህን አሉ አባታችሁ አይሁዳዊ ጸሩት እኔም እያለ ይከፈታል። ከዛም እዚሽ ጋር ስንመጣ መስጊድ የሚል ቦታ አለ። ያው እዚሽ ጋር የት ገባ መስጊድ? ያው እዚሽ ጋር ማለት ነው። ከመስጊድም እንዲወጡት ይላል። እዚህ ጋር መስጊድ አይሁዳዊ አዞ ነበረና ማንም ሰው እያለ ነው። ማንም ሰው በእርሱ ያምናል ክርስቶስ እንደሆነ ከመስጊድ እንደወጡት እንደወጣ ይላል።
እዚህ ጋር ከመስጊድ በማለት ነው የተተረጎመው ማለት ነው። ሌላ ደግሞ 9:22 ላይ ዮሐንስ ወንጌል 9:22 አካባቢ ላይ ማለት ነው። 9:22 ላይ እንዲሁ ተቀምጠዋል ማለት ነው። መስጊድ የሚል አረ ብቻ ብዙ አለ። ዛሬ ለማሳየት ያክል ነው። ኢንሻአላህ በሰፊው ማየት እንችላለን። 9:22 መስጊድ የሚል አለ። እሺ፣ በመሰረቱ ኢንሻአላህ ሁሉንም ቀርጬ ወይም እያንዳንዱን እናያለን ኢንሻአላህ። በዚህ መጽሐፍ ውስጥ ላይ ትንሽ ግዕዝ ላይ በትክክል እንትን አልሆነም ማለት ነው። ስለቆየ ብቻ አይነበብም። ልክ እንደ ሌሎች መጽሐፍ አይደለም ግዕዝ ቁጥሩ ራሱ ማለት ነው። ስለዛ ኢንሻአላህ በሰፊው ማየት እንችላለን። በአጭሩ ያው ለማሳየት ያክል ነው ማለት ነው። መጽሐፍ ቅዱስን መስጊድ የሚል በእርግጥ ዮሐንስ ወንጌል ውስጥ ላይ በተለይም ብዙ ቦታ ላይ አለ። ማርቆስ ውስጥም ላይ እስከ 7 ቦታ ነበር የያዝኩት ማለት ነው። እስከ 8 ቦታ አይቼ ነበረ። ኢንሻአላህ እያንዳንዱን ቀርጬ ወይም በራሴ page መልቀቅ እችላለሁ ለእናንተ ኢንሻአላህ። ያው እዚህ ጋር ማርቆስ ወንጌል፣ ዮሐንስ ወንጌል ምዕራፍ 9:22 አካባቢ ላይ ዮሐንስ ወንጌል ያው እዚህ ጋር ስታዩት ማለት ነው። ይህም ሰው ከሰማይ የወረደ እንደነበረ ለማለት ይመስለኛል። ትንሽ አባታችሁ ባልተውት እንዲህ ሞተ ይላል። ከዛም ያው እዚህ ጋር ደግሞ መስጂድ የሚል አለ። ያው እዚህ ጋር በመስጊድ ሲያስተምር በቅፍርናሆም እያለ ይቀጥላል ማለት ነው። ይሄው መስጊድ አላማ ይህንን ማሳየት ነው ማለት ነው። ባጭሩ መስጊድ ይታያል ክርስቲያኖች፣ ይሄ ነው ማለት ነው። እንግዲህ መጽሐፋችሁ ይህን ይመስላል። እየበረዛችሁ እየደለዛችሁ እየከለሳችሁት ዮሐንስ ወንጌል ምዕራፍ 12 ቁጥር 42 ላይ እንደዚሁ ተቀምጧል ማለት ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 42 ላይ ማለት ነው። ምዕራፍ 12 ቁጥር 42 ላይ መስጊድ የሚል በግልጽ ተቀምጧል ማለት ነው። ለምሳሌ ማርቆስ 1:21፣ 1:29፣ 1:39፣ 1:2 ምዕራፍ 1 ላይ፣ 5:22 ላይ፣ 5:35፣ 5:36፣ 6:2 አካባቢ ላይ በዚህ ቦታ ሁሉ በየመስጂዳቸው በማለት መስጊድ ተብሎ ነው የተተረጎመው ማለት ነው። እናም ኩጥባ አለ ብያለሁ። ኢንሻአላህ እናመጣለን፣ አይቀርም መቼም። ክርስቲያኖች አብሽሩ፣ እናንተም ሐቅን ለመከተል ሞክሩ። እንደዚህ ነው የምላችሁ። እሺ፣ አንዳንዴ ያው እውነት ትመራለችና ዛሬ ያው እንደ እንትን ነው በቃ ለዕለቱ ነው ያስተማርኩት። ብዙ ቦታ ላይ አለ። በተለይም ለምሳሌ ክርስትና የሚለው ወይም ክርስቲያን ቤተ ክርስቲያን የሚለው ራሱ ጉባኤን ማህበርን ምናምን በቃ እንደዚህ በተለይም ማህበር የሚለውን ቤተ ክርስቲያን ብለው ተርጉመዋል። በዚህ መጽሐፍ ውስጥ ላይ የሌሉ ናቸው። በ1962 ላይ ያለው ማለት ነው። በ1954 ላይ አዲስ መደበኛ እትም ላይ 1954 ማለት ነው። 98 ላይ ያለው በዚህ መጽሐፍ ውስጥ ላይ የሌለ ከና አካተው። ክርስቲያኖች በእውነት የስራችሁን ይስጣቸው። የነቢዩ መሐመድ መምጣትንም እናንተ በረዛችሁ ደለዛችሁ፣ ሰውን ሐቁን እንዳይከተል አደረጋችሁት። አሁን መጽሐፍ ከዚህ በላይ ኢንሻአላህ 1976ም በእጃችን ይገባል ማለት ነው። አለ አሁንም በብዙዎች ዘንድ። እኔም ኢንሻአላህ ከየትም አፈላልጌ ያመጣሉ ለነሱ ሲል። ክርስቲያኖች አትናደዱ፣ ሐቅን ተረዱ፣ ሞክሩ ማለት ነው በመሰረቱ። ስለዛ ያው መስጊድ የሚለውን በስሱ አይተናል። በሰፊው ከዚህ በላይ ማየት እንችላለን ይህን መጽሐፍ ኢንሻአላህ። ያው ስለጋበዝኩ ብቻ ነው ለእናንተ እያሳየ ያለሁት ማለት ነው። መቼም መጽሐፉ ግልጽ ነው። ገና መስቀል ሁሉ አለ ላይ ላይ ሲታይ ያው እዚህ ጋር መስቀል አለ ማለት ነው። አሁንም ለማየት ለምትፈልጉ ሰዎች ውስጡ ባጭሩ ላሳያችሁ። ይኸው ይህን ይመስላል ክርስቲያኖች ሆይ መቼ እንደታተመ ተመልከቱ ባይብላችሁ ማለት ነው።
ይኸው እዚህ ጋር 1886 ይላል ማለት ነው። ስለዚህ ይህን ይመስላል። በእርግጥ በሰፊው እናያለን ኢንሻአላህ፣ የማይቀር ነው። እሺ፣ አሁን ምን ትላላችሁ ክርስቲያኖች? ትንሽ ወንበሬን ከፍ ላድርግ ኢንሻአላህ። ምን እንደምትሉት እስኪ እንጠብቃለን ማለት ነው። ተዘጋጁ እስኪ የምትሉት ነገር ካለ እኔ ለመስማት ዝግጁ ነኝ ዛሬ። አረ የት ነው የሚገኘው? አይገኝም፣ አይገኝም፣ አይገኝም። መጽሐፉ ምናልባት ኢትዮጵያ ላይ እና ይህን ይመስላል ባጭሩ። ኢንሻአላህ ለወደፊት በደንብ እናያለን፣ የማይቀር ነው ማለት ነው። አንዳንድ ጽሁፎችንም ቀርጬ እልክላችኋለሁ ማለት ነው ለእናንተ በፌስቡክ page ላይ። የተገኘውማ እዚህ አይደለም ሀቢቢ፣ የተገኘ እዚህ አይደለም። እሺ፣ አንዳንድ ነገሮችን እንይ እንደገባ ነው ማለት ነው። ስለ መጽሐፍ ቅዱስ ካየን አንድ ጥቅስ አንስቼ ኢንሻአላህ በዚህ ጥቅስ ላይ ኢንሻአላህ የተወሰነ እንሂድ ማለት ነው። ይሄም ከመጽሐፍ ቅዱስ ነው። ኢየሱስ አምላክ ነው ለሚሉ ሰዎች፣ ኢየሱስ አምላክ ነው ብሎ ለሚንጫጩ ሰዎች ኢየሱስ ከራሱ አንዳችን ማድረግ እንደማይችል የሚናገሩ የ Bible ጥቅሶችን አውጥተን በተወሰነ መልኩ እንየው ማለት ነው። እሺ፣ ኢንሻአላህ ተከታተሉት። ኢየሱስ ከራሱ አንዳች እንደማያደርግና አምላክ እንዳልሆነ የሚያሳየው ማለት ነው። እግረ መንገድ ስለገባሁት ኢንሻአላህ ላብራራላችሁ በአጭሩ ማለት ነው። ያው የአሁኑን ገና ካነሰም ኢንሻአላህ ሌላ ቀን በስፋት እናያለን። ወላሂ ብዙ ቦታ ላይ አለ መስጊድ የሚል ማለት ነው። አልዋሽም። እያንዳንዱን ቦታ አምጥቼ ቀርጻለሁ ማለት ነው። ትንሽ መጽሐፉ እንደ በካሜራ ላይ አድርጌ ሲያነብ ነው በጣም አሁን የተረዳሁት ነገር በጣም ለማንበብ ይመቻል ማለት ነው። እኔ እፈልጋለሁ የት ነው የሚገኘው? እሺ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ኢየሱስ እኔ ከራሴ አንዳች ሊያደርግ አይቻለኝም ይላል። ከራሴ አንዳች ሊያደርግ አይቻለኝም። ክርስቲያኖች ሆይ ኢየሱስ ፈጣሪ ነው? አምላክ ነው? አዎ ካላችሁት እኔ ከራሴ አንዳች ሊያደርግ አይቻለኝም እያለ ነው። እንዴት ሆኖ አምላክ ይሆናል የሚለው ነው ማለት ነው። ሁሌም ስለ ኢየሱስ ነው የምንናገረው መቼም ቢሆን ማለት ነው። ኢየሱስ የሚመለክ አካል አይደለም። ውጡ፣ ከዛ ጨለማ ውጡ፣ በእውነት ውጡ። እስኪ ቆም ብላችሁ አስቡ። እንደናንተ የሚበላ የሚጠጣ ግብር ለዚች ለኖረበት ሀገር እኮ ነው ኢየሱስ ግብር እየከፈለ የነበረው። ታስታውሳላችሁ? ታስታውሳላችሁ ክርስቲያኖች? ክርስቶስ እኮ መምህራችሁ አንድ ዲናር ግብር አይገብርምን ተብሎ ሲጠየቅ ግብር ከፍሏል እኮ ኢየሱስ። ፈጣሪ ለኖረበት ሀገር፣ ፈጣሪ ለፈጠረ ሀገር ለፍጡራን ከፍሎ ይኖራል? እስኪ ቆም ብላችሁ አስቡ። ራሱ ለሚኖር ሀገር ማለት ነው። እስኪ ራሱ ለፈጠረ መሬት ማለት ነው። ራሱ ለፍጡራኖች ግብር ይከፍላል ታስባላችሁ? እንደዚህ ብላችሁ አንድ ዲናር ግብር ተከፍሏል ለኢየሱስ ማለት ነው። ከየትም አምጣ ከየትም ከአሳ ሆዱን ከምንም ማለት ነው። ብሩን ከየትም ያምጣ ያመጣበትን የማውቃለሁ። ነገር ግን ግብር ከፍሎታል። ግብር የከፈለ አካልን እንዴት ሆነን አምላክ ከምንለው እኛ? መጽሐፍ ዙሪያ ነበር ወጥቻለሁ። እሱን በሰፊው ሌላ ቀን ስለሚመጣ ማለት ነው ኢንሻአላህ። ሌላ ደግሞ ኢየሱስ ዓለይሂ ሰላም ምን ይላል? ዮሐንስ ወንጌል ምዕራፍ 8 ቁጥር 28 ላይ ዛሬ እንደአጋጣሚ በዋትስአፕ ላይ ያስተማርኩት የነበርኩት ትምህርት ነው ማለት ነው። ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁ ጊዜ እኔ ይሆን ዘንድ ይላል። የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ ይሆን ዘንድ እያለ ነው ኢየሱስ። አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዛን ጊዜ ታውቃላችሁ ይላል። ከራሴ አንዳች ነገር እንዳላደርግ በዛን ጊዜ ታውቃላችሁ በማለት ይናገራል። ኢየሱስን በዛን ቀን የሚታውቁት በዕለተ ትንሣኤ ቀን የሚታውቁት ከራሱ አንዳችን እንዳላደረገ፣ ፈጣሪ እንዳልሆነ፣ የተናገረው ቃል ራሱ እንዳልተናገረ፣ ያደረገው ታምራት በራሱ ኃይልና በራሱ አቅም በራሱ ችሎታ እንዳላደረገ ነው የምታውቁት ማለት ነው። በአምላክነቱ፣ በፈጣሪነቱ፣ በኃያልነቱ ወይም ሁሉን በመፍጠሩ አይደለም የምታገኙት ክርስቶስን። በዚህ ሁኔታ ሳይሆን የምታገኙት ኢየሱስን ከራሱ አንዳች እንዳላደረገ ነው። ከኛ ከሙስሊሞች ጋር ሆኖ አብሮ የጀነትን ሲካፈል ነው የምታዩት ማለት ነው። ጀነት ተካፋይ ነው ከኛ ጋር። እንደኛ ፍጡር ናቸው፣ ሰው ናቸው፣ የሚበሉ የሚጠጡ ናቸው። ትንቢተ ኢሳይያስ ምዕራፍ 49 ከቁጥር 1 ቀጥላችሁ ብታነቡት ደሴቶች ሆይ ስሙ፣ እናንተ በሩቅ ያላችሁ አህዛብ አድምጡ፣ እግዚአብሔር ከማህፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል። ከሴት ማህፀን የተጠራው ከእናት ሆድ ጀምሮ ስም የተወሳው እንዴት አድርገን ነው አምላክ ከምንለው እኛ? እግዚአብሔር በትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ከማህፀን ጀምሮ የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን ፈጠርኩ፣ ሰማያትን ለብቻ ያዘረጋሁ፣ ምድርንም ያጸናው እኔ እግዚአብሔር ነኝ፣ ከእኔ ጋራ ማን ነበረ በማለት ያስቀምጣል። አሰባችሁ፣ ገመታችሁ፣ አያችሁ፣ ከእኔ በቀር ማን አለ በማለት ያስቀምጣል ማለት ነው። ዘጸአት ምዕራፍ 4 ቁጥር 11 ላይ ቢታዩት፣ ዘጸአት ምዕራፍ 4 ቁጥር 11 ላይ እግዚአብሔርን የሰው ነፍስ የፈጠረ ማን ነው? ዱዳስ ደንቆሮስ የሚያይስ እውርስ ያደረገ ማን ነው ይላል። እኔ እግዚአብሔር አይደለሁምን በማለት ይጠይቃል ማለት ነው። አያችሁ አያችሁ፣ ዱዳንም ሆነ አጠቃላይ የፈጠረው እግዚአብሔር ነው ማለት ነው። ኢየሱስም ከነዚህ ፍጡራኖች አንዱ ናቸው ማለት ነው። እግዚአብሔር አንተ ልጄ ነህ እኔ ዛሬ ወለድሁ ሲል ከመወለዱ በፊት ይህ አካል አልነበረም። በሉቃስ ወንጌል ምዕራፍ 1 ቁጥር 33 ወይም 34 አካባቢ ላይ ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል እንደተባለው ክርስቶስ ተወልዶ እንጂ የእግዚአብሔር ልጅ የተባለው ከዛ ፊት አልነበረም። ከዛ ፊት አልነበረም። ገባችሁ? ያልነበረን አካል ደግሞ እናንተ ያለና የሚኖር ብላችሁ ልክ በትንቢተ በዘጸአት ኦሪት ዘጸአት ምዕራፍ 3 አንቀጽ 14 ላይ እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው፣ እንዲህም ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው ይላል። እናንተ ከሴት ማህፀን ተወልዶ ተፈጥሮ ከዛ በኋላ የእግዚአብሔር ልጅ የተባለውን አካል ያለና የሚኖር ብላችሁ የእግዚአብሔርን ደረጃ ሰጣችሁ። ከዛ በፊትስ የለም አይታወቅም። እግዚአብሔር ሰማይና ምድርን የፈጠርኩት እኔ ብቻ ነኝ ብለዋል። ዱዳና ዕውርን ደንቆሮችን ሁሉ የፈጠርኩት ብቻዬን ነኝ ብለዋል። ሰማያትና ምድርን ለብቻ ነው የዘረጋው እግዚአብሔር፣ ከሱ ጋር ማንም አልነበረም፣ ከእኔ ጋር ማንም አልነበረም ብሎ እንደተናገረው ማለት ነው። ነገር ግን ኦ ኢየሱስ እኮ በመፍጠር ደረጃ ከእግዚአብሔር ጋር ነበረ፣ አብ ወልድ መንፈስ ቅዱስ የሚል ነበረ እያላችሁ ትናገራላችሁ ማለት ነው። 72 የምትል ሰውዬ ማለት ነው። ኢየሱስ በማቴዎስ ወንጌል ላይ ተናግሯል። ለአንተ ደግሞ 100 ነው የሚጠብቀው፣ 100 ሴቶች ለክርስቶስ ብላ የራስን ሚስት ከተወክ ማለት ነው። ከተወክ የራስን ሚስት ከተወክ 100 ሚስቶች ይጠብቀዋል አንተ በመንግስተ ሰማያት። ከፈለክ ቦታን አምጥቼ እለጥፋለሁ እዚህ ጋር አሳያለሁ ማለት። ነገር ግን የትምህርት ርዕስ ስላልሆነ በሌላ ሰዓት ከፈለክ ሊያነሳ ይፈልጋለሁ። ምንም ችግር የለም፣ ሊያነሳም ይችላለሁ ማለት ነው። ይቅርታ። ስለዛ እውራንና ዱዳን አጠቃላይ የፈጠረውን ፈጣሪን ብቻ ሆኜ የሰራሁት ያለውን እግዚአብሔርን ነቅላችሁ ክርስቶስን ተከላችሁት፣ ወይም ከእግዚአብሔር ጋር አብሮ ነው የተባብረው የሰሩት አላችሁት። እዚህ ጋር ቆም ብላችሁ አስቡ እስኪ። ጸሎት ስታደርጉት ወደ ማን ነው የምታደርጉት? ስለሚያውቀው ነው። ወደ አንድ አካል። ወደ ማን? ወደ ክርስቶስ ነው ቀጥታ። እግዚአብሔርስ ተረስቶ ቀራ። ኢየሱስን የፈጠረው ከማህፀን የጠራው አምላኬ ብሎ የጠራውን ኢየሱስ ተረስቶ ቀራ ማለት ነው። ገባችሁ? አምላኬ ብሎ የጠራው ኢየሱስ አምላኬ ብሎ የጠራው እግዚአብሔር ተረስቶ ቀራ ማለት ነው። ነገር ግን ፍጡራውንም አምላክ ካለውን አካል ኢየሱስን ትጠራላችሁ ጸሎት ጊዜ አብ ወልድ መንፈስ ቅዱስ ብላችሁ በእኩልነት። እስኪ እውነት እናንተ ለራሳችሁ መልሱት። ይሄንን በስመ አብ በወልድ በመንፈስ ቅዱስ ብል እያላችሁት ለሶስት ትጸልያላችሁ። የራሳችሁ ነው ይሄ ማለት ነው። እኔን አያገባኝም። ነገር ግን ኢየሱስ አምላክ ካለ አካል ነው ማለት ነው። እስኪ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እንየው። ያኛውን አልጨረስኩም፣ እመለሳለሁ። ትንሽ ያው ሰዓትም ስላለን የተወሰነ ለማየት ያክል ነው ማለት ነው። አሁን ከመውጣት ይልቅ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ከአረብኛው ብናነብ قال لها የሱዕ ወይም ኢየሱስ ዓለይሂ ሰላም ለማርያም አላት ይላል ማለት ነው። يا مريم አንቺ መርየም ሆይ አላት። فالتفتت تلك وقالت له ربوني ወደ አሁንም ዞር አለችና ማርያም ምን አለች? መምህሮ ጌታ ሆይ አለች። ربوني አለች። ربوني የሚለውን ሲፈስር ምን ይላል? الذي تفسيره ለዛ ربوني ለሚለው ትርጉሙ يا معلم أي يا معلم አንተ አስተማሪ ሆይ ማለት ነው አለች አለ ማለት ነው። እዚህ ጋር ሲያስቀምጠው قال لها የሱዕ አለ ለማርያም ዞር ብለስ መጣ ልጄ ሆይ ስትል ማለት ነው። لا تلمسيني አለ አትንኪኝ አላት። አትንኪኝ لأني እኔ ምክንያትም እንደማለት ነው። لم أصعد بعد إلى أبي አለ ወደ አባቴ ከማድረጌ በፊት አትንኪኝ ወይም አላረኩም በማለት ይናገራል። ولكن اذهبي አለ ነገር ግን ሂጂ إلى إخوتي ወደ ወንድሞቼ አላት። ወደ ወንድሞቼ ሂጂ። አስቦት እስኪ ለአምላክ ወንድሞች አሉ? መቼም ኢየሱስ ከማርያም የወለደ አይደለም። እቺ የፕሮቴስታንት አመለካከት ነው። ነገር ግን ኦርቶዶክሶች እንደሚትሉት ከሆነ የማርያም አልወለደችም፣ በድንግልና ነው የሞተች አይደል? ይሁን እንጂ ለኢየሱስ ወንድሞች አሉ። ይኸው እዚህ ጋር ምናልባት በአምልኮ ደረጃ የእግዚአብሔርን ቃል የሚሰሙት ሁሉ የእግዚአብሔር ልጆች ናቸው በማለት ተናግሯል። ይሄን ይቀበላሉ፣ ምንም ችግር የለም። ነገር ግን ፈጣሪ የተባለ አካል ከሰው ልጆች ጋር እኩል ሆኖ ወንድሞች ይባላል። ኢየሱስ ወደ ወንድሞቼ ነው ያለው። አይ አምላክም ይባላል፣ ለአምላክም ወንድሞች አለ የምትሉት ከሆናችሁ ይሄን ለራሳችሁ ሕሊና ያዙ ማለት ነው። ለራሳችሁ ያዙ እስኪ። ለራሳችሁ ለአምላክ ወንድም አለ የምትሉ ከሆናችሁ ማለት ነው። ናርዶስ ለማስገባት ሞክሬ ነበር፣ አያስገባም። ሞክረሽ ነበር ይመስለኛል ማለት ነው። ማንን? ማርያምን። አምላክ የምትሉት ኢየሱስ ማለት ነው። ከዛስ وقولي لهم ለነሱም በይው إني أصعد እኔ አርጋለሁ إلى أبي ወደ አባቴ وأبيكم ወደ አባታችሁ وإلهي ወደ አምላኬ وإلهكم ወደ አምላካችሁ አርጋለሁ አለ። وإلهي وإلهكم ወደ አምላክና ወደ አምላካችሁ ብሎ ይናገራል። No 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 no፣ ኢየሱስ አይደለም፣ አንተ እኮ አምላክ እንጂ ለአንተ አምላክ የለም ትላላችሁ። ኢየሱስ ነው ወይስ እናንተ ናችሁ የምታውቁት? ከኢየሱስ በላይ እናንተ ታውቃላችሁ? ከጳውሎስ በላይ እናንተ ታውቃላችሁ? ጳውሎስ ግን ኢየሱስን አምላክ እንዳለው ሌሎች አማልክት በተጠሩት ስሌትና ልኬት ኢየሱስን አምላክ ብለዋል። ነገር ግን ብዙ አማልክቶች አሉ ያለው የኛም ለእርሱ ነው፣ ከእርሱ ሁሉም ነገር ከእርሱ የሆነ አንድ አባት አለን፣ እርሱም አምላክ በማለት ነው ያስቀመጠው ማለት ነው። እሱም በስፋት ማየት ይቻላል አስፈላጊ ከሆነ። ነገር ግን ከኢየሱስ በላይ አዋቂ ሆናችሁ ክርስቲያኖች፣ ኢየሱስ እኔ አምላክ አለኝ እያለ ነው። ወደ አምላክና ወደ አምላካችሁ ብሎ እየተናገረ ነው። ነገር ግን እናንተ አሃ ኢየሱስ እኮ ካንተ በላይ እኛ አዋቂ ነን አላችሁ። ለምን? Why? ምንድነው ችግራችሁ? ለምን ቆም ብላችሁ አታስቡ? ይሄም ብቻ አይደለም። ማቴዎስ ወንጌል ምዕራፍ 5 ላይ ምዕራፍ 7 ቁጥር 21 ላይ ኢየሱስን አምላክ ከሚል ፈጽሞ ገነት እንደማይገባ ተናግሯል። በሰማያት ላይ ያለውን የአባትን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል። ታዲያ መንግስተ ሰማያትን የማትገቡት በከንቱ የሰው ልጅን ታመልካላችሁ? ከራሱ አንዳች ነገር እንደማድረግ እሱን እንመለሳለን። ምንም ችግር የለም። አልረሳውም፣ ያዙት እሱን። ነገር ግን አምልካችሁ መንግስተ ሰማያት የማታገኙትን አካል እናንተ ታመልካላችሁ ወይ ነው የኔ ጥያቄ። ለራሳችሁ በያላችሁበት ተስማ እንትና ነው ማለት ነው። አስተካክለው እያላችሁት ነው። ምን እንደሆነ አላውቀውም። እሺ መርሐባ። ስለዚህ አምልካችሁ የማታገኙትን አምልካችሁ ገነት ማግባት የማትችሉትን አካል ታመልካላችሁ ወይ ነው የኔ ጥያቄ። እዚህ ጋር ራሳችሁ መልሱ። ኢየሱስ ጌታ ነው የምትይው፣ ሙሴም ጌታ ነው። አሜን አሜን በይው ፈጣን ብለሽ ማለት ነው። ማርቆስ ወንጌል ምዕራፍ 12 ላይ አንቀጽ 29 ይቆራረጣል።
አረ ቢስሚላህ ይቆራረጣል እንዴ? ይቆራረጣል። ወይ ይገርማል፣ ወይ ይገርማል። በከንቱ ነው እየተናገርከው ያለሁት ማለት ነው። አረ ይቆራረጣል ወይ ሊቀጥል ወይስ ላቆም? ቀጥል ይሰማል። እሺ መርሐባ። ትንሽ ኔትወርኩ ለምን እንደሆነ አላሁ አላም አልሰራም ይመስለኛል። እሺ ማርቆስ ወንጌል ምዕራፍ 12 ቁጥር 29 ቀጥላችሁ ብታዩት፣ ቁጥር 29 ቀጥሎ ወይም ከ28 ቀጥሎ እናንተ 29 ላይ ያለውን አነባለሁ ማለት ነው። ይሰማል ቀጥል እያላችሁት ነው። እሺ መርሐባ። 29 ላይ ፈአጃበሁ የሱዕ፣ አንድ ሰው ወደ ኢየሱስ ዓለይሂ ሰላም መጥቶ ምንድን ነው ያለው? አየቱ ወስየቲ هي أول كلها ኩሉ በማለት ከሁሉም ወስያ፣ ከሁሉም ኑዛዜ፣ ከሁሉም ትእዛዝ፣ እሺ መርሐባ፣ ከሁሉም ትእዛዛት ፊተኛ የሚሆነው ቀዳሚ የምትሆነው ትእዛዝ ምንድን ነው አለ። ተመልከቱት እዚህ ጋር በደንብ ቀጥሉት እስኪ ስሙ ማለት ነው። ፈአጃበሁ የሱዕ፣ ኢየሱስ ዓለይሂ ሰላም መለሰው፣ እነ አወለ ኩሉ ወስያ هي اسمع يا إسرائيل الرب إلهنا ربا واحد። ፈአጃበሁ የሱዕ፣ ኢየሱስ ዓለይሂ ሰላም ለዚህ መልስ ሰጣ። إن أول كل وصية ከሁሉም ኑዛዜ ፊተኛ የምትሆነው ወይም ቀዳሚ የምትሆነው ኑዛዜ ወይም ትእዛዝ هي እሷም አለ اسمع يا إسرائيل እስራኤል ሆይ ስማ አለ፣ الرب ጌታ ወይም ጌታ إلهنا ጌታችን ربا واحد አንድ ጌታ ነው አለ። ወደ አማርኛ ስንመለስ ጌታ አምላካችን አንድ ጌታ ነው። በዚህ ላይ አያቆምም። وتحب رب ጌታን ልትወድ ነው፣ إلهك ያንተን ጌታክን አምላክህን ማለት ነው። من كل قلبك በሙሉ ልብህ፣ ومن كل نفسك በሁሉም ነፍስህ፣ ومن كل فكرك በሁሉም ፍክራ ወይም ሀሳቢ፣ ومن كل قدرتك በሁሉም ቁድራ ልትወድ። هذه አለ ይሄ ቅድም የመለሳቸው هذه هي الوصية الأولى የመጀመሪያ ትእዛዝ ናት አለ። እንግዲህ አስቡት ክርስቲያኖች ከዚህ ውጭ ናቸው አይደለም እናንተ። ክርስቶስ የመጀመሪያ ትእዛዝ አድርጎ ያስቀመጠው የእሱን አምላክና የእናንተን አምላክ በሙሉ ልባችሁ፣ በሙሉ ቀልባችሁ፣ በሙሉ ነፍሳችሁ እሱን እንድትወዱትና እሱን እንድትከተሉት እሱን እንድታምኑት ነው። አንድ ጌታ አለ ብላችሁ እንድታምኑት ነው። እስካረጋችሁትና አንድ ሲደመር አንድ ሲደመር አንድ አንድ ነው አላችሁ። ምነው ህፃን ራሱ ይሄን አይደምረውም። ምን ልንለው እንችላለን? ይሄን እኮ እናንተ ኢየሱስ አንድ ጌታ ነው ያለው ሲል እናንተ ደግሞ no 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 አንድ አይደለም ሶስት ነው ያሉት አላችሁ። ማንም ነቢይ አላስተማረው፣ ሙሴ አላስተማረው፣ አብርሃም አላስተማረው፣ ኑሄ አላስተማረው፣ ዳዊት አላስተማረው፣ ሰለሞን አላስተማረው፣ አጠቃላይ ነቢያቶች ሁሉ ማንም ያላስተማሩት ኢየሱስ ሄዳችሁ በአብ ወልድ መንፈስ ቅዱስ ስም ጠምቃችሁ ደቀ መዝሙርት አድርጉ ብለዋል። ስለዛ አብ ወልድ መንፈስ ቅዱስ ሶስትም ተጋግዘው የሚሰሩት ናቸው። ኢየሱስ እንዲህ ብሎ ከሆነ የቱ ጋ ነው በአብ በወልድ በመንፈስ ቅዱስ ወይም በስመ አብ በስመ ወልድ በስመ መንፈስ ቅዱስ የቱ ጋ ነው የጠመቀው ጳውሎስ? የቱ ጋ ነው የጠመቀው ሉቃስ? የቱ ጋ ነው ይህንን ጻፈ የተባለው የማቴዎስን ጸሐፊ ሰውዬ የቱ ጋ ነው የጠመቀው? የቱ ጋ ነው አብ ወልድ መንፈስ ቅዱስን ጠርቶ ዮሐንስ የጠመቀው? ይልቁንስ የካቶሊክ ኢንሳይክሎፒዲያ ገጽ 71 ይመስለኛል እንደጠቀሰው ይሄ ከኢየሱስ ዕርገት ከሶስተኛ ክፍለ ዘመን ቀጥሎ የተጨመረ ነው። ገባችሁ? ከዛ በኋላ የተጨመረ ነገር ነው ማለት ነው። አይታወቅም። No no ይታወቃል ለምትሉ ከሆናችሁ هاتوا برهانكم ማስረጃን አምጡ። የቱ ጋ ነው በኢየሱስ ስም የተጠመቀው? በአብ ወልድ መንፈስ ቅዱስ ማለት ነው። የቱ ጋ ነው የተጠመቀው? የትኛው ነብይ ነው የተጠመቀው ሲጀመር? እስኪ የአዳም የክርስትና አባት ማን እንደሆነ ታውቃላችሁ? ክርስቲያኖች እስኪ መልሱኝ። ማን ነው የአዳም የክርስትና አባት?
የሙሴ፣ የዳውድ፣ የአብርሃም፣ የይስሐቅ፣ የያዕቆብ የአጠቃላይ ማለት ነው። ማን ነው የነፍስ አባት? ማን ነው? እስኪ ታውቃላችሁ? ማን የነፍስ አባት ሳይሆን የክርስትና አባት የጠመቀው ማለት ነው። ውሃ ውስጥ ላይ ነከረው። መልስ እፈልጋለሁ ይሄንን ማለት ነው። ልክ አምላካችን አላህ ሱብሓነሁ ወተዓላ የእናንተን ስላሴ የምትሉትን በሱረቱል ማኢዳ አንቀጽ 72 አካባቢ ይመስለኛል፣ ለቀድ ከፈረ አለዚነ ቃሉ ኢነላህ ሳሊሱ ሰላሳ ወማ ሚን ኢላሂን ኢላ ኢላሁን ዋሂድ። እነዛ አምላክ የሶስት ሶስተኛ ነው ያሉት ሰዎች ካዱት፣ ከፈሩት። አሃ የሶስት ሶስተኛ የሚሉት መቼም አይሁዳኖች አይደሉም፣ አላውቀውም የነሱን፣ ህንዶች አይደሉም፣ ሙስሊሞች አይደሉም። ማን? አንቺ እናንተ ክርስቲያን፣ አብ ወልድ መንፈስ ቅዱስ የሶስት ሶስተኛ ማለት ነው። አማልክት ማለት ባጭሩ። እግዚአብሔር ምን ይላል መሰላችሁ? በመጽሐፍ ቅዱስ ውስጥ ላይ እግዚአብሔር ምን ይላል መሰላችሁ? በዘጸአት ምዕራፍ 8 ምዕራፍ 9 ቁጥር 13 ላይ ይመስለኛል። ዘጸአት ምዕራፍ 9 አካባቢ ላይ ላንብብላችሁ። እግዚአብሔርም ሙሴን አለ፣ ማለዳ ተነስ፣ በፈርዖን ፊት ቁም በለው፣ የዕብራውያን አምላክ እግዚአብሔር እንዲህ ይላል። የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ በምድር ሁሉ እንዲያገለግሉኝ ሕዝቤን ልቀቅ። በምድር ሁሉ እንደኔ ያለ እንደሌለ ታውቅ ዘንድ በሰውነትህ በባሪያዎችህ በሕዝብህም ላይ መቅሰፍቴን ሁሉ አሁን እልካለሁ ይላል። በምድር ሁሉ እንደኔ ያለ የለም ነው። አስቡት እስኪ በየቤተ መንግስታቸው፣ በየቤተ ክርስቲያን አስቡት እስኪ በየቅዳሴ ክፍል ላይ አስቡት እስኪ በየመንገዳችሁ ላይ መሳለሚያ የምትሉትን አስቡት እስኪ በየቤታችሁ ላይ ግድግዳ ላይ ለጥፋችሁ Bible ን ወደዛ ዞራችሁ የምታነቡትን አውቃለሁ። ግድግዳ ላይ ለጥፋችሁ የማርያምን ፎቶ እንደዚህ በማርያም ፎቶ ላይ መጽሐፍ ቅዱስን እንዲህ አድርጋችሁ ነው የምታነቡት። እንደዚህ አድርጋችሁ ሆን ብላችሁ ይኸው እንደዚህ ነው እንደዚህ ነው እያደረጋችሁ የምታነቡት አያለሁ። ብዙ ጊዜ ስለሚያውቀውም ነው ማለት ነው፣ ግልጽ ነው። አስቡት እስኪ ስለዚህ ነገር እናንተ ቆም ብላችሁ ለምን አታስቡ? እግዚአብሔር ምንድነው እያላለው? እንደኔ ያለ እንደሌለ ነው እያላለው። ደግሞ የእግዚአብሔር ራሱ የነ ያዕቆብ አምላክ መሆኑ ክርስቶስ ሳይሆን እግዚአብሔር። ክርስቶስ መቼም እግዚአብሔር አይደለም። No እግዚአብሔር ነው ልትሉ ትችላላችሁ። አይደለም። እናንተ በማለታችሁ ቢሆንማ እኮ ድንጋም እኮ አምላክ ተብለዋል፣ አይጥም አምላክ ተብለዋል፣ ላምም አምላክ ተብለዋል። ሰው በማለት ቢሆን ኖሮ አንቶት እስከ ክርስቶስ እኔ እግዚአብሔር ነኝ ያለው ዮሐንስ 1:1 ዲ ማርቆስ 1:1 ዲ ያላችሁ ውስጥ እያላችሁ ትጠቅሳላችሁ። የኢየሱስን ንግግር ስትጠየቁ የጳውሎስን ታመጣላችሁ። ጳውሎስ በእናንተ ላይ ዘና ብሎ ነው ጥባ ጥቤ የተጫወተው። አንዴ ኢየሱስን አምላክ እያለ አንዴ የሚሞት እያለ ልክ ማርቆስ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 22 እስከ 22 ከ24 እስከ 28 ብታዩት ኢየሱስ እንደሚሞት ይናገራል። አንዴ ኢየሱስ በቃ ኢየሱስ መዳን አንድ ሰው በሕግና ሕግን በመጠበቅ ብሎ ሲያስተምር እሱ ደግሞ ውስጡ በመስቀል ላይ ቸነከረው። ጥባ ጥቤ መጫወት። መገረዝን በተመለከተ እናንተ ብትገረዙ ለክርስቶስ ምንም አትጠቅሙም እያለ ነካው። ሴት ልጅ በነገሩ እየተገዛች በዝግታ ትማር እያለ ነካው። ሴቶች በማህበር ላይ ዝም በሉ በማለት ነካው። እንደዚህ እያለ በእናንተ ላይ ጥባ ጥቤ ተጫወተ። ጥባ ጥቤ ዘና ብሎ ጥባ ጥቤ ነው የተጫወተው ጳውሎስ በእናንተ ላይ ማለት ነው። እሱን ለማንቋሸሽ አይደለም። አንዴ በሞኝነቴ ነው የምናገረው ይላል። ሉቃስ ሆይ ነው ወይስ ቴዎፍሎስ ሆይ እያለ ነው። ማቴዎስን ከአንተ ጋር ይዘና እያለ አልነበረም? አላስታውሰውም። በእርግጥ ዮሐንስን የማስበው ማቴዎስን ማለት ነው። ከአንተ ጋር ይዘና እሱ እኮ ለአገልግሎት ጥሩ ነው እያለ ደብዳቤ እየጻፈ የእግዚአብሔር መጽሐፍ ብሎ አትሞ ቁጭ አደረገ። ኢየሱስ እኔ አምላክ ነኝ አምልኩኝ ቢል ለእናንተ ሃይማኖታችሁን አንድ አድርጎ ቢሄድ አሁን ሰማይ ጠቀስ ሙዚየሞች አያስፈልጉም ነበር ለእናንተ። ማንም ሙስሊም ስለ ክርስትና አይደፍርም ነበር። ክርስቶስ የመሰረተ ሃይማኖት፣ ክርስቶስ የመሰረተ እምነት፣ ክርስቶስ የመሰረተ መንገድ ቢሆን ኖሮ እንደዚህ ሰማይ ጠቀስ ሙዚየሞች አያስፈልጉም ነበረ። 81 እና 63 73 አትሉም ነበረ። ክርስቶስ ያወጣው መጽሐፍ ቢኖር ለእናንተ አብ ወልድ መንፈስ ቅዱስ አትሉም ነበር። Only Jesus አትሉም ነበረ። አንዴ ቀጥ ባለ እንጨት ላይ ተሰቀለ ትላላችሁ አንዳችሁ፣ ሌሎቹ ደግሞ በመስቀል ላይ ተጨንቀለ ብላችሁ ግራ ግብት አትሉም ነበረ። መች ተነሳ በሚለው ላይ አትጨቃጨቁም ነበረ። ክርስቶስ የመሰረተ ሃይማኖት ቢሆን ኖሮ ነቢይ ነው ወይስ አምላክ ብላችሁ አትጠራጠሩም ነበረ። ነገር ግን ክርስቶስ ያው የኔትወርክ ችግር ነው፣ እየቆየ ቢመጣም ስሙ። ነገር ግን ክርስቶስ እሺ መርሃባ፣ ኢንተርኔቱን እቀይራለሁ። አብሽሩ። እሺ መርሃባ ያ ጀማ፣ አሁን ይሰማል? ይሰማል አሁን? እሺ የት ደርሼ ነበር? በነገራችን ላይ እስኪ አስታውሱኝ። መርሃባ፣ አሁንም ኢንሻአላህ ወደ ኋላ ሊመለስ እንደዛ ከሆነ አዎ ኢየሱስ ስላልመሰረተና ኢየሱስ ያልመሰረተ ሃይማኖት ያልሰየመ ሃይማኖት በመሆኑ በመጽሐፍ ተከፋፈላችሁ፣ በሃይማኖት ተከፋፈላችሁ፣ በማስረጃ ተከፋፈላችሁ፣ በምታንቀሳቅሱ በሁሉም እንቅስቃሴዎች ተከፋፈላችሁ ማለት ነው። ስለዛ እባካችሁ ክርስቲያኖች ቆም ብላችሁ ሊታስቡት ይገባል ለማለት ይቅርታ እንግዲህ ያው ይሄን ያህል ከተቀመጥኩም ይበቃል። ሌላ ቀን ኢንሻአላህ በሰፊው እንመጣለን ማለት ነው። ጥያቄ ካላችሁ ባጭሩ ለማስተናገድ ዝግጁ ነኝ። እስኪ አስተያየት ካላችሁ ማለት ነው። አዎ ዛሬ ብዙ ነገር አምልጦላቸዋል። አዲስ የገባችሁት ወደ ኋላ ተመልሳችሁ ለማየት ሞክሩ ማለት ነው። እሺ አብዱላ ወንድማችን ያው ጥያቄ አለኝ እያለ ነው መሰለኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነህ፣ እንዴት ነህ?
አልሐምዱሊላህ ሰላም ነህ ሸምሴ?
አልሐምዱሊላህ፣ እንዴት ነህ? አህለን ወሳህለን።
አለን ፍቅ ያው ትምህርትን በደንብ እየተከታተል ነበር። እንግዲህ እየሰማን ነው፣ እየተቆራረጠም በኔትወርክ ምክንያት ነው መሰለኝ።
እኔ አላወቅኩም፣ comment አላነበብኩም። ዝም ብዬ እየሄድኩ ነው ማለት ነው፣ እየተነዳው ወይኔ።
አይ ችግር የለውም። ለ3 ደቂቃ ለ2 ደቂቃ ያክል ነው አይሰማም የነበረው።
Okay እሺ፣ መርሐባን። ያው እንግዲህ አምልጠዋል ማለት ነው ነገር።
አይ ችግር የለም።
እሺ ምናልባት አስተያየትም ካለክ እንዲሁም ደግሞ ጥያቄም ካለክ የምታስተላልፍ መልእክት ካለክ ክፍት ነው መድረኩ።
አዎ live ላይ ነው።
አዎ live ላይ ነኝ። አዎ።
እሺ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሙስሊም እህቶቼ ወንድሞቼ እንደምን ዋላችሁ፣ እንደምን አመሻችሁ። እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቻችን ይህን ቪዲዮ የምትከታተሉ እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እኔ ክርስቲያን ወገኖቻችንን ጥያቄ መጠየቅ እፈልጋለሁኝ በኢየሱስ ስቅለት ዙሪያ ማለት ነው። የሚመልስ ካለ comment ላይ መልሱን ያስቀምጥ፣ በኋላ ላይ እናያለን ማለት ነው። ጥያቄ በስቅለት ዙሪያ ሆኖ ይሰማል አይደለም?
አዎ ይሰማል ሀቢቢ ቀጥል። ማሻአላህ ምናልባት ለእነሱ ከተሰማ
በማርቆስ ወንጌል 15:25 ላይ በሰቀሉትም ጊዜ 3 ሰዓት ነበር ይላል። በኢየሱስ ስቅለት ዙሪያ ነው ጥያቄ የሚጠይቃቸው እነሱ ተሰቅሏሉ የሚሉ ከሆነ ማለት ነው። በማርቆስ ወንጌል 15:25 ላይ በሰቀሉትም ጊዜ 3 ሰዓት ነበር ያለ ደግሞ ዮሐንስ አይ ይሄ አይሆንም ብሎ ዮሐንስ 19:14 ከቁጥር 16 ድረስ ደግሞ የፋሲካ ዝግጅት ቀንም ነበረ፣ 6 ሰዓትም የሚያህል ጊዜ ነበር። አይሁዶችም እሱን አጥብቀው ስቀለው ስቀለው አሉት፣ ጮሁ። ጲላጦስ ንጉሳችሁን ልስቀለውን አላቸው። የክህነት አለቆችም ከቄሳር በቀር ሌላ ንጉስ የለንም፣ ስቀለው አሉት። ከዛም ተሰቀለ ይላል። አሁን የኔ ጥያቄ ኢየሱስ የተሰቀለው በማታ አካባቢ 9 ሰዓት ነው ወይስ ሉቃስ 9 ሰዓት ነው አለ፣ ዮሐንስ 6 ሰዓት ነው አለ፣ ማርቆስ 3 ሰዓት ነው አለ። በየትኛው ሰዓት ነው የተሰቀለው ነው የኔ ጥያቄ። የፈጣሪ ቃል ከሆነ እነዚህ ሰዎች እንዴት የተለያዩ ንግግር ሊናገሩ ቻሉ ነው። ሁለተኛ ጥያቄ መስቀሉን የተሸከመው ኢየሱስ ወይስ ሲሞሶን?
እስኪ አንዴ አሁን መስቀሉን የተሸከመ እዚህ ጋር ትንሽ ተቆረጠ። ወይኔ
መስቀሉን የተሸከመው ሲሞሶን ወይስ ኢየሱስ ራሱ ነው? ይሰማል አይደል?
አዎ።
ስለዚህ አሁን የኔ ጥያቄ የማቴዎስ ወንጌል 27:31 ላይ ከዘበቱበትም በኋላ ቀይ ልብሱን ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት ብሎ በዕብራይስጥ ጉልጉላታ ራስ ቅል ወደ ተባለው ስፍራ መስቀሉን አሸክመው ወሰዱት። ከወሰዱትም በኋላ ሰቀሉት ካለ በኋላ እንደገናም ይሄ በማቴዎስ ወንጌል 27:31 እስከ 32 ላይ የምታገኙት ማለት ነው። ይሄን ነው የሚያነብላችሁ የምታገኙት 31 32 ላይ ምን ብለዋል? ሲወጡም ሲሞሶን የሚባል የቂራኔው ሰው አገኙ። እርሱም መስቀሉን ይሸከም ዘንድ አስገደዱት። ተመሳሳይ ቦታ ላይ ነው መስቀሉን የተሸከመው። ኢየሱስ ደግሞ በማቴዎስ ወንጌል 27:33 ላይ የራስ ቅል ስፍራ ወደ ተባለ ጉልጉላታ ወደሚባለው ስፍራ በደረሱ ጊዜ ቀዩን ልብስ አስወልቀው የራሱን ልብስ አስለበሱና ሰቀሉ ይላል። ኢየሱስ እንደተሸከመ ማቴዎስ ካወራ በኋላ
Okay
ማቴዎስ ካወራ በኋላ እንደገናም በሌላ ምዕራፍ ላይ ዮሐንስ ወንጌል 19:17 ላይ ግን መስቀሉን የተሸከመው ሲሞሶን እንደሆነና ሲሞሶንን አስገድደው በተመሳሳይ ስፍራና በተመሳሳይ ቦታ ዕብራይስጥ ጉልጉላታ ራስ ቅል ወደሚባል ቦታ ተሸክሞ እንደሄደና ወደ ቦታው ድረስ ሲሞሶን መስቀሉን እንዳደረሰ ዮሐንስ ወንጌል 19:17 ላይ ኢየሱስ እንዳደረሰ።
እሺ፣ እዚሽ ጋር አንድ
ማቴዎስ ወንጌል 27:31 ላይ
አይዋ እዚህ ጋር ልክ ነው፣ እየሄድክ ነው፣ እየተመለስክ ነው። ልክ ኢየሱስ የተሸከመው በየትኛው ላይ ነው? ሲሞሶንስ የተሸከመው በየትኛው ላይ ነው ለማለት ነው። ግልጽ አድርገው ወይንም
ኢየሱስንም ይዘው ወሰዱት፣ መስቀሉንም ተሸክሞ በዕብራይስጥ ጉልጉላታ ወደ ተባለው የራስ ቅል ስፍራ ወደሚሉት መጣ። ካደረሱትም በኋላ ቀዩን ልብስ አወለቁ፣ ሌላ ልብስ አለበሱና ሰቀሉ ይላል ዮሐንስ ወንጌል 19:17 ላይ። ገብቶሃል አይደለም?
አዎ።
አሁንም ዮሐንስ ነው እንደዛ ያለው። ኢየሱስ በተመሳሳይ ስፍራ መስቀሉን እንደወሰደ ዮሐንስ እንደዛ ካለ፣ ማቴዎስ ደግሞ ቀይሮ አይ ዮሐንስ ዋሽቷል ብሎ ማቴዎስ ምን ብለዋል? በማቴዎስ ወንጌል 27:31 ላይ ከዘበቱም በኋላ ከሰበቱበትም በኋላ ቀይ ልብሱን ገፈፉት ይላል። ልብሱንም አለበሱት። እንግዲህ ተመሳሳይ አረፍተ ነገር።
አዎ።
ሊሰቅሉትም ወሰዱት። ሲወጡም ሲሞሶን የሚባል የቀራንዮ ሰው አገኙ። እሱንም መስቀሉን ይሸከም ዘንድ አስገደዱት። በተመሳሳይ ቦታ በዕብራይስጥ ራስ ቅል ወደሚባል ጉልጉላታ የሚባለው ስፍራ ባደረሱ ጊዜም ኢየሱስን ቦታውን ሲያደርስ ሰቀሉት ይላል። መስቀሉን የተሸከመው ማን?
Okay።
ይህንን አስመልክቶ ሌላ ጥያቄም አለኝ።
ሰምተዋል።
ኢየሱስ የዛን ጊዜ የወይን ጠጁን ቀምሷል ወይስ አልቀመሰም?
ሊሰቅሉት በተቃረቡ ሰዓት ነው ያ።
አዎ።
Okay፣ ቀጥል። እሺ፣ መርሐባ።
በማቴዎስ ወንጌል 15:23 ላይ የሰጡትን የያዙትን ጠጅ ቀምሶታል ይላል። ቀምሶታል ይላል። እንደገና በማርቆስ ወንጌል 27:34 ላይ ደግሞ ከሰጡት በኋላ አይቶ ሊቀምሰው አልፈለገም፣ አልጠጣውም ይላል። ጥያቄ ይሰማል?
አዎ፣ ግልጽ ነው። ኢንሻአላህ ለእኔ ግልጽ ነው።
ስለዚህ እንደዚህ አይነት ግጭቶች ከመጽሐፍ ቅዱስ አሁን ለምሳሌ ይሄ አንዱ ደስ ያለውን እየተናገረ አንዱም ደግሞ አይ በሰዓት ራሱ እየለየ እናንተ ተሰቅሏል ብላችሁ የሚታምኑ ከሆነ በየትኛው ሰዓት ተሰቀለ? መስቀሉንስ እሱ ተሸክሞ ለእኛ ተንገላተለ፣ ስለኛ ኃጢአት መስቀሉን ተሸክሞ ስቃይና መከራን አየ እያላችሁ የሚታወሩ ሰዎች ይሄው መስቀሉን ራሱ እንዳልተሸከመ አንዴ ሲሞሶን አንዴ ራሱ ይሄ ግጭት አይሆንም ወይ ነው? ይህን ጥያቄ መልሱልኝ comment ላይ ማለት ነው።
አዎ።
ሀቢቢ እንግዲህ ሰዓት ካልሄደ ሌላ ጥያቄ መጠየቅ ይችላል።
ችግር የለም። አንድ አንድ ትጨምራለህ። ችግር የለም። መመለስ የሚችል ካለ live ላይ መመለስ ይችላል። በአጭሩ ማለት ነው። በውስጥ መስመርም ሊያናግረን ይችላል። በ comment ላይ ከጻፈም ደግሞ እኛ ለመቀበል ዝግጁ ነን። ብቻ comment ላይ አልመለስም፣ ይሄ ሰፊ ነው ወይም ሰፊ ርዕስ ነው ካለ ምንም ችግር የለም፣ እንቀበላለን። እሺ አንተ ቀጥለው።
የኔ ጥያቄ ኢየሱስ የተላከው ለእኛ ለኢትዮጵያውያን፣ ለጥቁር አፍሪካውያን ወይስ ለእስራኤል ልጆች ነው? የኔ ጥያቄ ሌላ ጥያቄ ማለት ነው። ለምሳሌ ሆሴ ለምሳሌ ኢየሱስ ክርስቶስ ወደዚህ ምድር ለምን መጣ ባለው በሚለው ጥያቄ ማለት ነው። ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልታልና እና እውቀትን ያገኙ ዘንድ አንተን ሰጠው ካለ ሆሴ 4:6 ላይ፣ ኢየሱስ ደግሞ በማቴዎስ ወንጌል 15:21 ላይ እኔ የተላኩት ከእስራኤሎች ለጠፉት በጎች ነው አለ። ከእስራኤል ለጠፉት በጎች እንጂ አልተላኩም አለ። ለምሳሌ እንዳልተላከና ለእኛ ኢትዮጵያውያን እንዳልተላከ ይናገራል ማለት ነው።
አይዋ።
ስለዚህ ለእኛ ነው የተላከው የምትሉ ሰዎች የፈለጋችሁት ከማቴዎስ ወንጌል ከ15 እስከ 21 ድረስ፣ ምዕራፍ 15 ከቁጥር 21 ላይ እንደዛ ብሎም 22፣ 23፣ 24፣ 25ም ድረስ እንዳለ አጠቃላይ ከእስራኤል በጎች፣ ከእስራኤል ለጠፉት በጎች እንጂ ለሌላ ሰዎች እንዳልተላከ ይናገራል ማለት ነው።
አይዋ።
እንግዲህ እንደውም አንድ ሴት ስትናገር፣ አንድ ሴት ስትጠይቀው ማለት ነው፣ እሱን ጥያቄ ስትጠይቀው ጌታ ሆይ ብላ እግሩ ላይ ስትወድቅና ጥያቄ ስትጠይቀው እሱ ምንድን ነው ያለው? የልጆችን እንጀራ ለዲቃላዎች አልሰጥም። ለምን እንደዚህ አለ? እሱ ለሁሉ ከተላከ እሱ ወደ ሌላ ስፍራ በሄደበት ጊዜ ጥያቄ ሲጠየቅ ወይም አንድ ነገር እንዲያረጋቸው ወይም እንዲፈውሳቸው ሲጠየቅ እኔ የተላኩት ለሌላ ህዝቦች ለእስራኤላውያን ብቻ ነው። እስራኤላውያን ማለት ግልጽ ንግግር ነው። ይሄው እናንተም ታውቁታላችሁ ማለት ነው። ይህንን እንድትመልሱ እኛ እንፈልጋለን።
ማሻአላህ።
እንግዲህ አቢቢ ሌላም ሌላም ማለት ይቻላል። ያው ምናልባት
ኧረ ይሄንን ከመለሱ እንደውም እድለኛ ነን እኛ፣ ተሳክቶልናል እንዴ።
አይመልሱም። ያው
አዎ ሌላ መልእክት ካለም ሀቢቢ ኢንሻአላህ ክፍት ነው። መልስ ግን ስለማይመልሱት ይበቃል ብዬ ነው ተስፋ የሚያደርገው ኢንሻአላህ።
ሌላ መልእክት ምንድን ነው? የኔ ሌላ መልእክቴ ደግሞ ሌላው እንደውም በጣም የሚገርምና ኢየሱስ ስለኛ ኃጢአት ሞተ፣ ተሰቀለ ብሎ የሚያምኑ ሰዎች ኢየሱስ ደግሞ ለማንም ኃጢአት ማንም አይሞትም ብሎ ሕዝቅኤል 8 ከ1 እስከ 30፣ ዘዳግም 24:16 ላይ፣ መዝሙረ ዳዊት 49:7 ላይ፣ ኤርምያስ 31:30 ላይ ማን ልጅም እንኳን አባት ለልጁ ኃጢአት ልጅ ለአባቱ ኃጢአት እንደማይሞትና ማንም ስለማንም ኃጢአት እንደማይሞት ተናገረ። በኢየሱስ ሞት ነው፣ በኢየሱስ ሞትና ትንሣኤ ነው እኛ መንግስተ ሰማያትን የምናገኘው እንጂ በስራችን መንግስተ ሰማያትን አንገባም ይላሉ እነሱ ማለት ነው። ስለዚህ ኢየሱስ ደግሞ ጽድቃችሁ ከሮምና ከጻፊዋን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ካለ በጽድቅ ሰው መንግስተ ሰማያት የሚገባ ከሆነ ለምን ጽድቅ መስራቱን ትቶ እንደዛ አይነት የማይሆን ትምህርት ያስተምራሉ መምህራኖቻችሁ ነው አንድ ጥያቄ። ሁለተኛ ደግሞ ኢየሱስ ፈራጅ ነው፣ በትንሣኤ ቀን እሱ ነው የሚሰበስበን ካሉ ኢየሱስ ደግሞ ስለ ትንሣኤ ለምንድን ነው አላውቅም ያለው ነው የኔ ጥያቄ። ነገር ግን ስለዛች ቀንና ስለዛች ሰዓት የሰማይ መላእክትም ቢሆን ወልድም ቢሆን ከአብ በቀር ወይም ከእግዚአብሔር በቀር ማንም አያውቅም አለ ማለት ነው።
ማርቆስ 13:32።
በቃ ማሻአላህ።
መርሐባ።
ስለዚህ እህቶቼ ወንድሞቼ፣ ዝም ብላችሁ በመላ አባቴ ክርስቲያን ስለሆነ፣ አባቴ ኦርቶዶክስ ስለሆነ፣ ወገኖቼ እንዲህ ስለሆኑ እኛ ይሄንን መከተል የለብንም፣ ስለዚህ የአባቶቻችን መንገድ እንከተል የምትሉ ከሆነ እንኳን ቁሬሽ ጣዖት አምላኪዋን 366 ጣዖታትን በዓመት ውስጥ የሚያከብሩ ጣዖታውያን ራሱ የአባቶቻችንን እምነት አለቅም እያሉ ጣዖትን ያመልኩ ነበር።
እንደውም አንድ ሌላ ጥያቄ ደግሞ ኢየሱስ ሰላምን ይሰብክ ነበረ። ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ጦርነትን አድርገዋል። ጦርነት ላይም ተሳትፈዋል። ልክ ነው። ቁረይሾች ሲሄዱባቸው ከቀያቸው አባሮ ተከትለው ሲሄዱ ልክ ነው፣ ጦርነት ላይ ተሳትፈዋል። ይሄ የማይካድ ነገር ነው። ግን ኢየሱስ ራሱ ጦርነትን አውጇል፣ ራሱ አንደበት ማለት ነው። እንግዲህ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ አይደለም፣ ሰይፍን እንጂ ሰላምን ሊያመጣ አልመጣሁም ብሎ ደግሞ ተናገረ ማለት ነው። ይህንን የምታገኙት በማቴዎስ ወንጌል 10:34፣ በሉቃስ 26:36 እና በሉቃስ 19:26 ላይ። እንደውም የሚገርም ነገር በሉቃስ 22:36 ላይ ልብስ ያለው ልብሱን ሽጦ፣ ንብረት ያለው ንብረቱን ሽጦ ሰይፍ ይግዛ አለ።
22:36፣ ሉቃስ ወንጌል 22:36።
አዎ፣ እና ሉቃስ ወንጌል 19:27።
አዎ፣ ጀዛከላህ ኸይር። 19:27 ላይ ነገር ግን እነዛን በላያቸው ሊነግስ ያልወደዱትን ጠላቶችን ወደዚህ አምጧቸው በፊቴ እረዷቸው ይላል። 22:36 ላይ ደግሞ አሁን ግን ኮረጆ ያለው ከእርሱ ጋር ይውሰድ፣ ከረጢት ያለው እንዲሁ፣ የሌለ ልብሱን ሽጦ ሰይፉን ይግዛ ይላል። እላችኋለሁ ይህ ከዓመፀኞች ጋር ተቆጥሯል ተብሎ የተጻፈ በእኔ ሊፈጸም ግድ ነውና ይላል ማለት ነው። ስለዛ ይሄንን ነው ኢየሱስ ነቢዩ መሐመድ የጦርነት ነው የሚትሉት፣ በጦርነትን አውጀዋል የሚትሉ ከሆናችሁ ክርስቶስ ደግሞ እዚህ ጋር አጠቃላይ ንግስናን የማይቀበሉ ሁሉንም ረዷቸው ብለዋል። ታዲያ ክርስቶስ ከይሁዳኖች ምን ያህል አርደዋል? አይሁዳኖች የገዛ ወገኖቹም አልተቀበሉም ይላል Bible፣ አይደለም እንዴ? ስለዛ ከአይሁዳኖች ምን ያህል ሰዎችን ገድለዋል? እናንተ ሚዛን ላይ ምቱ፣ እኛ አይደለም የምንመታው። ነገር ግን አንድ ሰው ባልሰራ ነገር ላይ ከመክሰስ ይልቅ ቆም ብሎ ቢያስብ ስለ ነቢዩ መሐመድ ስለ ክርስቶስም በጥሩ መንፈስ ከስድብ ወጣ ብሎ አንድ ሰው ቢያጠና ጥሩ ነው ማለት ነው። እኛ ኢየሱስን እንወዳለን። የኢየሱስ ጠላቶች ሳንሆን የኢየሱስ ወዳጆች ነን። ነገር ግን የኢየሱስ ጠላቶች የሆኑ ሰዎች ኢየሱስን በብዙ መልኩ አንቋሽቶታል። በ Bible ውስጥ ላይ በብዙ መልኩ ውሃን ወደ ወይን ጠጅ ቀየረ። ይሄ አሁን ለምሳሌ ሰይጣናዊ ነው። ኢየሱስን የማንቋሸሽ ባህሪ ነው የሰሩት ማለት ነው። እንደዚህ አይነት ነገሮች ያሉበት አጋጣሚ አለ። አብደ ኢንሻአላህ ቀጥል። አሁንም ኢንሻአላህ።
አሁን የሚቀጥለው እንደገናም ግጭት ነው ከመጽሐፍ ቅዱስ፣ አሁንም ግጭት ነው የሚያሳያችሁ። እንግዲህ ወንድሞች እህቶቼ፣ ግጭቱ በዮሐንስ ወንጌል 4:6 ላይ ኢየሱስም ደክሞት ወይም ድካም ሲሰማው ጉድጓድ አጠገብ ቁጭ አለ፣ ተቀመጠ አለ። ይህንን የተናገረው ዮሐንስ ነው። ትንቢተ ኢሳይያስ ግን ኢሳይያስ ሲተነብይ ግን የሚደክመውን ሰው አምላክ አትበል፣ አምላክህ አይደክመውምና አለ። ሰዎች ሆይ ምሳሌ ኢየሱስ እንደተገረዘ ይናገራል መጽሐፋችሁ። ኢየሱስ ተገረዘ። ሲገረዝ ያቺ የምትቆረጠው አካል መቼም መንግስተ ሰማያት አልሄደችም አይደለም፣ ምድር ላይ ነው የተጣለችው።
አዎ ልክ ብለሃል።
አምላካችሁ አይ ጌታችን ኢየሱስ ሞቶ በስብሶ አልቀረም እንደማንም ወደ ሰማይ ሄደዋል ተነስቶ ካላችሁ ወደ ሰማይ ሲሄድ ምን ነው የዛኔ የተቀበረውን እናቱ ወይም ቤተሰቦቹ እሱን የገረዙት ቤተሰቦች የቀበሩትን አካሉን ከመሬት አንስቶ ነው ከእስራኤላውያን ምድር አንስቶ ነው ወደ ሰማይ የሄደው? ይሄንን መልሱልኝ። ሕፃን እሺ ተወለደ፣ ሕፃን ተወልደዋል። እሺ ትንቢትም ተናግሯል ሳይወለድ በፊት። ስሙ ደግሞ ማን ነው ይባላል የተባለው? አማኑኤል ነው ይባላል የተባለው። በሌላ በኩል ግጭቱ ደግሞ የተወለደው ግን አማኑኤል አይደለም አይደለ? ሸምሴ የተወለደው ኢየሱስ ነው እንጂ አማኑኤል
ልክ ነው ሀቢቢ።
ስለዚህ አማኑኤል የሚባል ሌላ ፍጡር ተልኳል ማለት ነው። በመሀል ላይ ያልተወራለት መጽሐፍ ቅዱስ ላይ ያልተነገረለት ስሙ አማኑኤል ተብሎ ተወርቷል። ግን ይሄኛው ቦታ just ለእናንተ ለማስረዳት ነው እንጂ አማኑኤልና ኢየሱስ ግን ስማቸውም ሰማይና ምድር መሆናቸውን ሊያሳውቃችሁ
ልክ ነው። ለምሳሌ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ጌታ ራሱ ምልክት ይሰጣል ካለ በኋላ ድንግል ጸንሳ ወንድ ልጅን ወልዳ ስሙንም አማኑኤል ብለን እንደሚጠራ ትጠራዋለች ነው የሚለው ማለት ነው። ልክ ኢየሱስን ድንግል ማርያም ከኦሪት ዘፍጥረት እስከ ራእይ ድረስ ድንግል ማርያም ኢየሱስን አማኑኤል ብላ አልጠራችም። ይህ አማኑኤልም በድንግልና የሚወለድ ነው ማለት ነው። ኢየሱስ በድንግልና መወለዱ አምላክ ነው ሊሉ ይችላሉ። ሌላ ደግሞ ትንቢተ ኢሳይያስ ቅድም ተገረዘ ያለውንም ትንሽ ልጥቀስላችሁ፣ በሱ ላይ ጣልቃ ገብቻለሁ እንጂ ሉቃስ ወንጌል ምዕራፍ 1 ላይ ቁጥር 26 እነሆ ድንግል ትጸንሻለሽ፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። ይሄ ሲፈጸም ደግሞ ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ኢየሱስ በስምንተኛ ቀን ተገረዘ። የአብደላህ ጥያቄ ምንድነው? አምላክ ከተባለ አካል መጥቶ ተወልዶ የራሱን አካል ግማሽ አካሉን ትቶ ወደ ሰማይ ያረገ ወይስ ያ የተቆረጠ ከብልት የተነሳ ቆሻሻውም ጭምር አንስቶ ነው ይዞ ነው ያረገው ነው ጥያቄው።
ይሄን ይመስለኛል አብደላ።
አዎ ይሄን ነው በደንብ አድርገህ አብራራህ። እንደውም ያው በደንብ እንዲሰሙ ድምጼ ምናልባት ላይሰማ ይችል ነበርና በደንብ ነው ያብራራ።
አዎ ትንሽ ጀዛከላ ኸይር። ሌላስ እስኪ አንድ ድገምና ኢንሻአላህ እንወጣለን። ለተመልካቾችም ብዙ ሰዓት ይዘናል።
ያው ብዙ ሰዓት ይዘናል ኢንሻአላህ። እኔ ያው ምክንያቱም ማለት ነው ብዙ ነገር ተናግሬም ቢሆን አልጨርሰውም፣ ስለማንጨርሰው ሌላም ጊዜ ስላለን ኢንሻአላህ እናወራለን። ግን አሁን ሌላ ነገር እናንተ ሰዎች በተለይ ክርስቲያን ወገኖቻችን ይህን ቪዲዮ የምትከታተሉ ኢየሱስን ጌታዬ ሆይ ጌታዬ ሆይ አምላኬ ብላችሁ የምትጮሁ ኢየሱስ እነሆ መልስ ይሰጣችኋል።
አዎ አዎ
ማለትም ጳውሎስ በጻፈው መጽሐፍ ውስጥ ኢየሱስ ተናግሯል ለተባለ ንግግሬን ስሙልኝማ። ይህንን የምታገኙት እንግዲህ
እስኪ አይዋ
በማቴዎስ 7 21 21 22 23 24 ታነባላችሁ ማለት ነው።
አዎ
በዛን ቀን ብዙዎች ጌታዬ ሆይ በስምህ ትንቢትን አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። የዛን ጊዜም ከቶ አላውቃችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ብሎ ኢየሱስ ተናገረ ማለት ነው። ስለዚህ ወንድሞቼና እህቶቼ ይህን ቪዲዮ በአጠቃላይ የምትከታተሉ ኢየሱስ እንደዚህ ካለ ጌታዬ ሆይ ጌታዬ ሆይ አምላኬ ሆይ ብላችሁ የምትለምኑት ኢየሱስ የሚል ሁሉ መንግስተ ሰማያት የሚገባ አይደለም አለ።
አዎ አዎ
የአባቴን ፍቃድ የሚያደርግ እንጂ ጌታዬ ሆይ ጌታዬ ሆይ የሚል ሁሉ መንግስተ ሰማያትን የሚገባ አይደለም ብሎ በግልጽ ከተናገረ የአባቱን ፍቃድ የላከውን ፍቃድ ለምን አታመልኩ? ለምን እሱን አትታዘዙም? ኢየሱስ አምላክ ነው ብላችሁ እንደውም ክብር ከሰጣችሁ እሱን የሚሰሙ ከሆነ ትእዛዙን ለምን አታከብሩ? እሱ እንደዚህ እየተናገረ ነው። ግን እናንተ ግን በተቃራኒው አንተ አምላክ ነህ፣ አንተ ብቻህን ነው የምታድነው፣ ከአንተ በቀር ሌላ አምላክ የለም ብላችሁ በመጽሐፍ ቅዱስ የሌለውንም ራሱም ያልተናገረውንም እንደዚህ አይነት ንግግሮችን አትናገሩ። አላህ ላይ አትካዱ። አላህ ላይ ሌላ ነገር አትጨምሩ። አላህ ሱብሓነሁ ወተዓላ ምንም ወንጀል ብንሰራ ይምራል፣ ግን በሱ ላይ ማጋራትን ወንጀል ምንም በፍጹም ማንም ሊያስጥልና ሊምር አይችልም። እሱ ምናልባት ካላዘነልን በቀር እሱም ደግሞ እንደማያዝንና በሱ ላይ ያጋሩትን ሰዎች እንደማይምር ተናግረዋል። ወንድሞቼ እህቶቼ፣ ኦርቶዶክስ የሚልም ክርስቲያን የሚልም መጽሐፍ ቅዱስ ላይ የለም። ኢየሱስ እኔ አምላክ ነኝ የሚልም መጽሐፍ ቅዱስ ላይ የለም። ስላሴ የሚልም መጽሐፍ ቅዱስ ላይ የለም። አምላክ ሶስት ሶስተኛ ነው፣ አንድ ሶስተኛ ነው የሚልም የለም። ሶስቱም ከዛ በኋላ ተደምሮ አንድ ሆኑ የሚልም ነገር የለም። ስለዚህ ይሄ ሁሉ ከዛሬ 500 ምናምን ዓመት በፊት ሉተር የሚባል በግሉ በተፈጠረው ግጭት በግሉ church ከፍቶ ፕሮቴስታንት የሚል እምነት መስርቶ በግሉ የመሰረተ ጴንጤ የሚል ስም ደግሞ በአማርኛ ያወጣለት ሉተር ያወጣው ስም ነው እንጂ ኢየሱስ ክርስቲያንም ብሎ ተናግሮ አያውቅም። በመጽሐፍ ቅዱስ እንደውም አንድ ቦታ ነው መሰለኝ ሸምሰዲን ክርስቲያን የሚል ጽሑፍ ያለው። ያችንም የተጠቀሙት አይሁዶች እነዛ ደቀ መዛሙርቶችን ለመሳደብ ብቻ እንደሆነ ነው መጽሐፍ ቅዱሳቸው የሚናገረው። እንግዲህ ኢየሱስን የሚሰሙ ከሆነ፣ እንደኛ የምታፈቅሩት ከሆነ፣ እንደኛ የምትወዱት ከሆነ፣ በልባችሁ ውስጥ በእኛ ልብ እንዳለ ኢየሱስ በእናንተ ልብ ካለ ትእዛዞቹን አክብሩ። ትእዛዚቱም ደግሞ ምንድን ነው ያለው? እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው። ከትእዛዚቱ ሁሉ ፊተኛው ትእዛዝ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው ብሎ ኦሪት ዘዳግም 6:4 ላይ አውርቷልና ትእዛዙን ልናከብርና ልንሰማው ይገባል። የግዴታ አምላክነትን አንስጠው ባይነኝ። ሸምሰዲን የምትለውን በላቸውና ያው ጨርስ ማለት ነው።
መርሐብ ጨርሳል። አንተ የመጨረሻ የሚሆን የለም?
የመጨረሻው የሚሆነውን አንተ ያው ከሚያበዛ ብዬ ነው የቅድሙን ትእዛዚቱን ተከትሎ እንግዲህም መንግስተ ሰማያት ላይ እንደምናጣ ሊያስረዳቸው ፈልጋለሁ።
አዎ
ትእዛዙን ካላከበርን ማለት ነው። ሁሌም እንደምለው ለምሳሌ ቅድም ኦሪት ዘዳግም 6:4 ነገርኳችሁ።
አዎ
አሁን ደግሞ የማርቆስ ወንጌል 12:29ን እንደገና ሊጨምርላችሁ እንዲገባችሁ ማለት ነው። ኢየሱስም መልሶ ከትእዛዝቱ ሁሉ ፊተኛይቱ ትእዛዝ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው ብሎ ለእኛ ብቻ አይደለም ያለው። አምላካችን ሲል እሱንም ያጠቃልላል። እዚህ ጋር እሱንም ጭምር ነው ጌታ አምላካችን ያለው። ከዛ ይህንን ንግግር አስከትሎ ምን አለ? አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ፣ በፍጹም ኃይል ጌታ አምላክህን ውደድ የምትል ናት ፊተኛይቱ ትእዛዝ አለ። ከዛ በደንብ እንድንጠነቀቅ ደግሞ ማቴዎስ ወንጌል 5:19 ላይ እንግዲህ ከሁሉ ከተነሱ ትእዛዞች አንዲትን የሚሽር ለሰውም የሚያስተምር ምንም ሰው በመንግስተ ሰማያት እሱ ታናሽ ይባላል፣ ከሁሉ ታናሽ ይባላል አለ። መንግስተ ሰማያትንም አይወርስም ማለቱ ነው። ግን ይህንን አክብሮ በትክክሉ የሚያስተምርና ይህን ትምህርት ለትውልድ የሚያስተላልፍ ወይም የሚያስቀርጽ ሰው እሱ በመንግስተ ሰማያት ታላቅ ደረጃ ይሰጠዋል፣ ታላቅም ይባላል አለ። ስለዚህ ጌታ አምላክነት አንድ አምላክ አንድ መሆኑን ብቻ የሚናገርና የሚናገር ሰው ነው ማለት ነው በመንግስተ ሰማያት ቦታ ያለው፣ ትእዛዙን የሚያከብር ብቻ ማለት ነው። ስለዚህ አንድ ሶስተኛ የምትሉም በመንግስተ ሰማያት ቦታ የላችሁም። አይ ኢየሱስ ብቻ ነው አምላክ የምትሉም በመንግስተ ሰማያት ቦታ የላችሁም። ስለዚህ አንድ ሰው እየለፋ ደመወዝ ካላገኘ፣ የልፋቱን ውጤት ካላገኘ ለምንድን ነው የሚሰራው? ለምሳሌ እኔ ዛሬ ቀኑን ሙሉ ጾሜ ውዬ ለምን እንደ ጾምኩኝ ካላወቅኩኝ ምግብ ከሌለ አይ በምግብ እጦት ምክንያት ነው የተራብኩት ብዬ አስባለሁኝ። ግን ለፈጣሪ ከጾምኩኝ ጾሜ መጨረሻ ላይ ምን ውጤት እንደሚያስገኝ አውቄ ነው የሚጾመው። ለአላህ ሱብሓነሁ ወተዓላ የረመዳንን ጾም ግዴታ ያዘዘኝን ጾም አለው። ከጾምኩኝ በኋላ አላህ ሱብሓነሁ ወተዓላ ምናልባት ወንጀሎችን ይቅር ብሎ ጀነትን ሊወፍቀኝ ይችላል የሚል ተስፋ ስላለኝ ነው ጾምን የሚጾመው። እናንተ ግን ኢየሱስን የምታመልኩት አታምልኩኝ ካለ ማንን ተስፋ ማድረግ? ነገ እሺ ስትካዱ ምን ትላላችሁ? ነገ የትንሣኤ ቀን፣ ነገ የውመል ቂያማ ሰዎችም እንስሳትም ፍጥራን ሁሉ የሚናገሩም የማይናገሩም በአላህ ፊት ሲሰበሰቡ አጭሩ በረዥሙ በሚቀናበት ጊዜ እናት እርጉዝ እናት ልጇን እንዴት እንደወለደች በማታውቅበት ቀን ምን አይነት መልስ ልትሰጡ ነው ፍጡራንን የምታመልኩት ነው የኔ ጥያቄ። በተለይ በተለይ ሌላም ፎቶ የምታመልኩ እባካችሁን ያ የምታመልኩት ፎቶ የኢየሱስ አይደለም፣ የማርያምም አይደለም። ያን ፎቶ ከየት አምጥታችሁ ነው የምታመልኩት? የነጮች ፎቶ። ኢየሱስና ማርያም በነበሩበት ሰዓት ካሜራም አልነበረም፣ ስልጣኔም አልነበረም፣ እንኳን ትክክለኛ ልብስም ጫማም አልነበረም ማለት ነው። አሁን ግን የምታመልኩት ፎቶ በጣም የሚያምርና እንደዛ አይነት ልብስ አሁንም በዚህ በስልጣኔ በ21ኛው ክፍለ ዘመን እንደዛ አይነት ልብስ አልተሰራም። ኢየሱስ የለበሰው ልብስ እውነቴን ነው የምላችሁ፣ መልአክ ናችሁ ብላችሁ የሚሰግዱት ፎቶም እንደዛ አይነት ልብስም ሆነ እንደዛ አይነት ያማሩ ፈረሶች በምድር ላይ ታይቶም አይታወቁም። ግን በስዕል መልክ ማንም መስራት እንደሚችልና በስዕል መልክ ተሰርተዋል። ያንን የሚታመልኩ ኢሳይያስ 8 ከቁጥር 42 ላይ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ስዕሎች አሳልፌ አልሰጥም ብሎ እግዚአብሔር ተናግሯል። ስለዚህ ወንድሞቼ እህቶቼ፣ ኑ ትድኑ ዘንድ አላህን ብቻ እናምልክ። ኑ ትድኑ ዘንድ ወደ አላህ እንመለስ። ኑ ትድኑ ዘንድ ወደ እስላም በአንዴ ዘላችሁ አትግቡ። ግቡ አልልምም፣ ብትገቡም አይጣፍጣችሁም። መጽሐፍ ቅዱሳችሁን ከዘፍጥረት እስከ ዮሐንስ ራእይ አንብቡ። የነቢያችንን ሰለላሁ ዐለይሂ ወሰለም ሲራ ህይወት ታሪካቸውን አንብቡ። እኔ ይህንን ነው የሚጋብዛችሁ ማለት ነው። ሙስሊም እህቶቼ ወንድሞቼ፣ ይሄን የሸምሰዲን ሀሳብ አስተያየቱን share አድርጉለት። ከዛ ውጭ ዱዓ አድርጉለት። አላህ ሱብሓነሁ ወተዓላ እውቀትን እንዲጨምርለት እና ሰላምና
ለአንተም ለእኔም ለአንተም ለሁላችንም አላህ ይስጠን ሀቢቢ።
ወንድሜ ሸምሰዲን እንወድሃለን፣ እናከብረሃለን። አላህ ይጠብቅ። ያው በነቢያችን ላይ ሰለላሁ ዐለይሂ ወሰለም ሁላችሁም ሰለዋት አውርዱ። አሰላሙ አለይኩም።
እሺ እኔም ወዳህ ላይ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያላ መርሐባ ማሻአላህ። ያው የአብዱላን ጣፋጭ ንግግር ሁላችንም ሰምተናል። እኔ ምንም የሚጨምረው ነገር የለም። አላህ ኸይር ጀዛን ይክፈለው። ዑምሩንም አላህ ሱብሓነሁ ያጠውለው፣ እንዲሁም ደግሞ እውቀት ላይ እውቀትን ይጨምረው አፊያ ጋራ ማለት ነው። ኢንሻአላህ ይህንን ይመስላል የዛሬ ውይይታችን። በጣም ሰዓት የሚሄድ ስለሆነ በዚህ ሊያቆም ተገድጄ ያለው። ከላይ አላህ ሱብሓነሁ ኢየሱስ በቁርአን ውስጥ ላይ ካሊቅ ነው እያልሽ ነበርሽ ጆን የሚል ማለት ነው። ወንድ ከሆንክ ሴት አላሁ አለም። ችሎታና አቅም ካለ ቀርባ ከኛ ጋር ተወያ። ኢየሱስ ጉንዳንን አልፈጠረም። ጉንዳንን አይደለም ፈጣሪ ለአንድ ሴኮንድ እንኳን ፈጣሪ ነው አያውቅም። በሉ ሰላሙ ነው። መልካም ሰዓት ይሁንላችሁ። አላህ ሱብሓነሁ ወተዓላ ለሁላችንም እውቀት ይስጠን። ክርስቲያኖች ሆይ ካላችሁበት ድቅድቅ ጨለማ አላህ ያወጣችሁ እና YouTube channel link ታች ላይ አስቀምጫለሁ። ሌሎችን ገብታችሁ subscribe አድርጎ እዛም ላይ ትምህርት ስለምንማር ማለት ነው። ሰላሙ ነው።